እኔ ራሱ አለው ኤርሚ፣ አንዳንድ ጊዜ ጆሮዬ ላይ የሆነ ነገር ይመጣና ከዛ መንቀሳቀስ አልችልም or መጠራትም አልችልም ምናምን፣ ራሱ ሰዓት ካልሄደ በስተቀር ምንም ነገር ሊያደርግ አይችልም ሰውነቴ።
ክፉን ሀሳብ ወደ አእምሯችንና ወደ ልባችን የሚያመጣ የሰይጣን መልእክተኛ፣ የሰይጣን ፍላጻ በኢየሱስ ክርስቶስ የስም ስልጣን ቀስቱ የተሰበረ ይሆን። የእህቶቼን ትዳር፣ የእህቶቼን destiny፣ የወንድሞቼን destiny፣ የእኔን destiny፣ የልጆቻችን destiny ላይ የተሟረተ ሟርት፣ የተነገረ ንግርት በኢየሱስ ስም የፈረሰ ይሆን። 77 ቁጥር ጻፊና እህቴ እጃችሁን ማዕፀናችሁ ላይ አድርጉ። አይቻለሁ። ሁለት ሰዎች ተባረኩ። ሶስት ሰዎች ተባረኩ። እንዲህ አይነት ልምምድ ያላችሁ ሰዎች ይህንን የጭንገፋ አውሬ በኢየሱስ ክርስቶስ የስም ስልጣን አዳኙ ኢየሱስ፣ አዳኙ ኢየሱስ ይመታዋል። አራት አምስት ሰዎች አይቻለሁ። ጻፉ። ፍሬ እንዲያፈራ፣ ሕፃኑ እንዲያድግ፣ ሕፃኑ እንዲያድግ፣ ለአንተ እንዲወለዱ ከማዕፀናቸው ኢያሱና ካሌብ ይውጡ። ከማዕፀናቸው ዲቦራ ትወለድ፣ ዲቦራ ትወለድ፣ ዲቦራ ትወለድ፣ ዲቦራ ትወለድ። ከማዕፀናቸው ኢዮስያስ ይወለድ። ያንተን በቀል የሚበቀሉ ኤልያሶች ይወለዱ፣ ካሌቦች ይወለዱ፣ ኢያሱ ይወለድ። እሱ ጉዴን አይቶ እሱ ይፈውሰኝ እንጂ ብለው ለዘመናት የጮሁ ጌታ ኢየሱስ እጸልያለሁ፣ እጸልያለሁ። እብጠት ቢሆን ፈርጦ ነግሎና ፈርጦ ከሰውነታቸው ላይ በስም ጉልበት ጠዋት ሲነሱ ሟሾ እንዲያገኙት ኢየሱስ።
ያደረክልኝን ነው፣ ያሳለፍከኝን ነው። እነዛን ሳስብ በአንተ ምሕረት እንዴት እንደተሻገርኩኝ ምሕረትህ ትዝ ይለኛል። ወይ ደግሞ ያደረገልን የሞተልንን እሱነቱን ራሱን ማንነቱን ማለት ነው። ቀራንዮ ላይ እንዴት እንደሆነልን ለወንድሞች እና የ1000 ዓመት መንግስት አለ። ህይወት እዚህ ምድር ላይ ይቀጥላል። ከዛ በኋላ ነገር ፍጻሜው ቢሆንም ይቀጥላል እና ግን የጌታ መምጣት ደስ ይለናል እና እሱን እያሰብን ወደ ፊት ለፊታችን ጌታ ይመጣል ወይ እኛ ወደ ጌታ እንሄዳለን። የምድር ጉስቁልና ያበቃና ህይወት ይቀጥላል ከእንደገና ከኢየሱስ ጋር ዘላለም እንኖራለን ብለን እንደዘመር ነው። ታስታውሰዋል አይደል? ይህ መዝሙር ሮቢ አሁን የጠዋት ድምፅ ነው። ከዘመርኩ እዚህ ያለውን ህዝብ ልበትነው ነው። የምድር ጉስቁልና ይበቃና ብሎ የሚለው የምድር ጉስቁልና ይበቃና ህይወት ይቀጥላል እንደገና ከኢየሱስ ጋር ዘላለም እንኖራለን። የበጉን ፊት እያየን እንጠግባለን። የአሁኑን መከራ ያን እንረሳለን። አዲስ ሀገር አለን፣ እዚህ እንጽናናለን። ድል በድል እንሄዳለን። ታስታውሰዋለህ?
እጅ ለእጅ ተያይዘን የሚለው መስሎኝ ነው።
እሱኛውም አለ፣ ሌላኛው ነው። ልክ ነህ። እና ህይወት ይቀጥላል ነው ባጭሩ፣ ለእኛ ህይወት ስለሚቀጥል፣ ስለዚህ ፊት ለፊታችን የማይጠፋን ህይወት፣ የዘላለምን ተስፋ፣ የማያልፍን ርስት በክርስቶስ ኢየሱስ ተቀብለናል፣ ተሰጥቶናል። ይህም ርስት በእግዚአብሔር ኃይል መዳን በእምነት በእግዚአብሔር ኃይል ለተቀበላችሁ ለእናንተ በሰማይ ቀርቶላችኋል ይላል ጴጥሮስ። እና እሱ እናስባለን ተንበርክከን ማለት ነው። እና ሰው ብቻውን በሚሆንበት ሰዓት ላይ አምላኩንና የአምላኩን ቃል፣ ባሪያህ ግን ሕግህን ያሰላስል ነበር ይላል ዳዊት። ከጓደኞች ከክፉዎች ጉባኤ ተለይቶ ምስጉን ነው በኃጢአተኞች መንገድ ያልሄደ በክፉዎች ምክር ያልቆመ ብሎ ካለ በኋላ በጠዋትና በማታ ግን ሕጉን ያስብ ነበር ይላል መዝሙረ ዳዊት መዝሙር 1 ላይ ማለት ነው የምታስታውሱት። Okay ሰይጣን ቆይ የሰይጣን ጋር ምን አገባኝ እኔ፣ የራሱ ጉዳይ፣ የራሱ ጉዳይ። ግን ተከታዮቹ እነሱን ለማዳን እንደዚህ ይላል፣ ምስጉን ነው በክፉዎች ምክር ያልሄደ በኃጢአተኞች መንገድ ያልቆመ በዋዘኞች ወንበር ያልተቀመጠ ካለ በኋላ ቁጥር 2 ላይ ግን ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል ይላል። ኧረ ዳዊት፣ ኧረ ዳዊት በቀንና በሌሊት ሕጉን ማለት ሕግን፣ ስርዓትን፣ ቃልን፣ ትእዛዙን ማሰብ ማሰላሰል ማለት ነው። የአምላክን የእግዚአብሔርን ቃል meditate ማድረግ እና ተንበርክከን ወይ በደረታችን ተኝተን በጌታ ፊት ይሄንን ቃሉን እንድናስብ እግዚአብሔር መንፈስ ቅዱስ ይረዳናል። የእግዚአብሔር ልጆች ስለሆነ በፍጹም አይተወንም። ትዝታችን ቃሉ ይሆናል። ትዝታችን ምሕረትና ቸርነቱ የዳንበት ጸጋ፣ ትዝታችን ራሱ ክርስቶስ ይሆናል እና እንደዚህ ያደርጋል። ለብቻቸው ሲሆኑ ደግሞ ሌሎቹ ሰዎች በሌላ መንፈስ ሆነው ለብቻቸው ሲሆኑ አይናገሩም እንጂ ለሰው የሚያወሩት አካል አለ። አይናገሩም እንጂ የሚያዩት አካል አለ። የሚያንሾካሽኳቸው ድምፅ አለ። ልክ ዳዊት ሲናገር እነዚህም ፍልስጤማውያን ፍለጋቸው ልከተላቸው ጌታ አለው፣ ተከተላቸው አለው። ምልክት ሲሰጠው በሾላው ዛፍ ስር የሆነች እንትን የንፋስ ሽውታ ነገር አለፈች እና እንደ ምልክቱን ስታገኝ ተነሳና ተከተላቸው ብሎ አለው ይላል። ወይ ደግሞ ልክ ኤልያስ ታላቁ ነቢይ ኤልያው ነቢይ ዋሻ ውስጥ ሆኖ በነበረበት ሰዓት ላይ እንደ ልክ እንደ እሳት እንደ ድምፅ የሚመስል ማለት ነው መጥቷል። ያ ሁሉ የመጣው ግን ከጌታ ነው ወይ? አዎ። ግን ጌታ ነው ወይ ያንን ያደረገው? አይደለም። ዝምታ በሚመስል ነገር ውስጥ ደግሞ መጥቷል ጌታ ማለት ነው። ዝም የሚል አይነትና በዚህ ምን ታደርጋለህ ኤልያስ የሚል ድምፅ መጣለት ይላል። በዮርዳኖስ የኮረት ፈፋ ውስጥ ተቀምጦ ነጎድጓድ ምናምን ነገር ስለሆነ okay፣ ያንን ነገር ከየት ነው የመጣው ያ ድምፅ? ብቻ ሰው የሚሰማው አለ። ኤልያስ ለብቻው ኤልያስ ነብዩ ኤልያስ ለብቻው የዮርዳኖስ የኮረት ፈፋ ውስጥ በተደበቀበት ነው ይሄ ሁሉ የመጣው። ጌታ እዛ ተቀመጥ ብሎት እና አለ ሰው የሚሰማው የጌታ መገኘት በጣም ነው የሚሰማን በደንብ። መጽሐፍ ቅዱስ ሳነብ የምረዳበት መረዳት ከኔ እንዳልሆነ ይገባኛል። የሆነ አንድ ኃይል አለ። ያ ኃይል ዝም ብሎ ኃይል አይደለም። ያ ኃይል አንድ ኃይል አለ ብለው ሌሎቹ እንደሚሉት ስም የሌለው ኃይል የማን እንደሆነ የማይታወቅ ኃይል አይደለም። የማን እንደሆነ የሚታወቅ ኃይል ማለት ነው። የጌታ የኢየሱስ ክርስቶስ የስሙ ኃይል ማለት ነው። የመንፈስ ቅዱስ ኃይል ማለት ነው። እና ከዛ በኋላ በቃ የነፍሴ ሽሉዳ ተነክታ ስዝል በቃ ነፍሴን በፊት አፈሳለሁ እንዳለች ሊልዬ እንዴት እንደምትፈስ ባላቅም እንደ ቅቤ ቀልጣ ነው ምናምን ነገር ብቻ በክርስቶስ ፍቅር እንባችን ማን አይናችን የምንጭ ቀዳዳ ይመስል ምንጭ ከውሃ ሲፈልቅ መሬት ምንጭ ሆና ውሃን ስታፈልቅ እንደሚፈልቅ ልክ እንደዛ በሚሆንበት የደስታ እንባ ስናነባ የቃሉ ትርጉም የቃሉ ብርሃን እዚሁ በልባችን ውስጥ ሲብራራልን አፌ ዝም ብሎ ውስጤ ግን ሲያወራ የሚያወራው ሕያው የሆነው መንፈሴ ሕያውና ዘላለም ከሚኖረው ጌታ ጋር እዛው በልባችን ውስጥ ስላለ እንዴት ደስ ይላል! እንዴት ደስ ይላል! እንዴት ደስ ይላል! በጌታ መሆን ወንድሞችና እህቶች እንዴት ደስ ይላል! እንዴት ደስ ይላል! ይህንን ሰው በምንኛ ቋንቋ ያውቀዋል? ማለት ይኸውልሽ እህትዬ፣ ይኸውልህ ወንድሜ ብለን ብናስረዳው የጌታ የሆኑቱ ብቻ እናንተ በጌታ የሆናችሁ እህቶቼና ወንድሞቼ ብቻ ናቸው አሁን ይህን sense የምታደርጉት የምታውቁት። በዚህም ደግሞ ሌላው እንዲያውቅልን ተላላጡ አላለንም ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል መጽሐፍ ምዕራፍ 14 ቁጥር 15 ላይ እርሱ የእውነት መንፈስ በእናንተ ውስጥ ስለሚኖር በእናንተ ውስጥ ስለሚሆን እናንተ ታውቁታላችሁ፣ ዓለም ግን ሊቀበለው የማይችል የእውነት መንፈስ ነው ብሏል። ጉዳዩ ነው ዓለም ተቀበለ አልተቀበለ፣ እናንተ ግን በእናንተ ውስጥ ስለሚኖር በውስጣችሁ ስለሚሆን ታውቁታላችሁ ይላል። አቤት ሲያብራራልን፣ አቤት ሲያብራራልን የጌታ የእግዚአብሔር መንፈስ ማለት ነው። ተው ወገኖች፣ no no no፣ እና መልሰው መልሰው ወንድምነት አይቻለሁ። እህቶች አሁን በዚህ ውስጥ ኤርሚን ትልቁ ላይ አድርገውኛለች። እህትዬ ጌታ ይባርካችሁ። መልካም
ይሁን፣ አሪፍ ነው። Please አስተምረን። ይሁን፣ ችግር አስተምረን።
No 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 ና ና ና፣ አንተ ፊት ለፊት ላይ ሆን፣ ና ፊት ለፊት።
እኔ ችግር የለውም። እኔ ቦታ መሆን እችላለሁ።
Okay።
እና የልዑል እግዚአብሔር መንፈስ እኛ ውስጥ ስላለ ለብቻችን ስንሆን ከሰው ነው እንጂ ተነጥለን ለብቻችን የሆኑ ብቻችንን አይደለንም። ከሰው ነው ተነጥለን ለጊዜው ወይ ከሚስቴ ጋር አብረን እየጸለይን ከሆነ እሷ ደግሞ የቤት ውስጥ ለእኔም ለልጆቿም የምታበስለው ነገር ካለ እኔ ለብቻዬ መሆን ከሆነ okay ማማ ጸሎት ስፍራ ላይ ነኝ ብዬ እላለሁ። አለቀ። የተወሰነ ጊዜ ድምጿን ብሰማውም ቤት ውስጥ ወይ ስትናገር ወይ ስልክ ስትናገር ወይ ደግሞ ስታንኮሻኩሽ ብሰማ አለች ማለት ነው። እኔም እንዳለው የምትሰማበት ነገር አለ። አንዳንዴ መታ check ታደርገኛለች። ጸጥ ረጭ ዝም ጸጥ ምናምን ነገር መዝሙር የለም ልሳንም የለም ማለት እዛ ጋር አቁም ያለው እና የጸጥታ ጊዜ ደግሞ አለ ማለት ነው። ጌታ እንዲናገረን የምንፈቅድለት እሱ ሲናገር እንድንሰማ እና የእግዚአብሔር ሕዝብ እንዴት እኮ የታደልን ሕዝብ ነን በእውነት በኢየሱስ ክርስቶስ ስም አምላኬ ይህንን ሕይወት ሳላይ የተንከራተትኩባቸው ቀናቶችና ወራቶች ዓመታት ይቆጩኛል። በክርስቶስ ያልሆንኩባቸው ወራቶችና ዘመናት ዓመታት ትናንትና ይህን ሳስብ ምን አለበት እነዛ ሁሉ ዘመናቶች ምናምን ነገር ብዬ የምል ግን ደግሞ ጌታ ጻድቅ ነው። እንዴት እንዲያድን ያውቃል። በዛ መንገድ አሳልፎ አመጣን እና ሕዝቤ ብሎ ርስቴ ብሎ ለዘላለም ርስት ከዚህ ዓለም እርኩሰት ካዳነው ካተረፈው ከተቤዠው ከህዝቡ ጋር አገናኘኝ። በቃ እንደዚሁ እየተፍለቀለቅኩ አለሁ። ድፍን 25 እና 27 ዓመት አለፈ። አሁንም እንደዚሁ እየተፍለቀለቅኩ የዘመኔ ቁጥር እንዲያልቅ በማን? በኢየሱስ ማለት ነው። ከኢየሱስ ውጭ ብለህ ካልክ እዚሁ ጨጓራን የሚልጥ ስንት ትውልድ አለ? 478 ሰው አለ። አሁን እንኳን እዚህ እየሰማ ይህን ሰውዬ እንደው በደፋው በነቀለው ዛሬም አለ እንዴ አለ። እኔ እኮ ዛሬ 8ና 9 ዓመት ነበር ፌስቡክ ላይ የማውቀው። በቃ ሁሉ ከዚህ ያስጠላ ምናምን ነገር ብለው የሚሉ አሉ። አፋቸው አይናገርም ወይ በ comment ም በኋላ ሊገልጡ ይችላሉ። ካልሆነ በልባቸው የሚረግሙ ሰዎች አሉ። ምንጫቸው ከየት እንደሆነ የማይታወቅ መብታቸው ነው። እሱን ሁሉ አይቼ እንዳልሰበር እንዳንሰበር ትናንትናዎቻችንን እያስታወሱን እንዳይሰብሩን። አሁን ሊያስታውሱን ይመክራሉ፣ ግን አንሰማም ብለን አንልም። ጆሯችን ይሰማል። ወይ አያይም ብለን አንልም። Comment ኣቸው አይናቸውን ላይ ሊያርፍ ይችላል። ወይ ደግሞ በውስጥ comment ሊጽፉልን ይችላሉ። ማን ይሆን ደግሞ የጻፈልን ብለን click አድርገን ማንበብ ስንጀምር ረጅም ጽሁፍ ነው። ከዛ ስታየው አንብበህ ስትጨርስ ገና መሀሉም ላይ ስትደርስ በቃ የልባቸውን ክፋት የምታይባቸው ሰዎች comment አንብበን message በውስጥ ጽፈውልን voice record አድርገውልን በአካልም አግኝተውን በርቀትም ደውለው የተለያየ ነገር አድርገው ውስጣችንን እንዳይጎዱን በመንፈስ ቅዱስ ልባችን ስለተጠበቀ ጌታ ኢየሱስ በልባችን ናግባ ብለን የፈቀድንለት ጌታ ለእኛ ብርቱ የማምለጫ አለት ነው። የሰው ቃል እጅግ በጣም መጥፎ ነው፣ ይጎዳል። ለምንድነው የሰው ቃል የሚጎዳው? በዛ ሰውዬ ውስጥ ክፉ መንፈስ አለ። አንዲት ማነው አንድ ሰው ሲነግረኝ እኔ በአንቺ ውስጥ ሌሎቹን scan አረጋለሁ ነው አያለው ብሎ የሚል ድምፅ ሰማች። የማን ነው ድምፁ? እንዴ? ማን ነው scan አድራጊው? ማን ማንን ነው scan የሚያደርገው? መቼም እግዚአብሔር እኔ በአንተ ውስጥ scan አደርጋለሁ ብሎ አይልም። በጣም የሚሰሟቸው ድምፆች አሉ፣ ለብቻቸው ሲሆኑ ከነዛ ዓለም ያሉት ማለት ነው፣ ከጨለማው ዓለም ያሉት አሁን በአየር ላይ ስልጣን ላለው መንፈስ አለቃ ተገዝታችኋል ብሎ ያለው ኤፌሶን ላይ እና በሱ መንግስት ውስጥ ያሉ አሉ እና በዛ መንግስት ውስጥ ሆነው የሚያዩት ነገር አለ፣ የሚሰሙት ነገር አለ፣ የሚመለከቱት ነገር አለ። የተመለከቱትን ሁሉ አይናገሩም፣ በሚስጥር አድርገው ይይዙታል። ልምምዳቸው ለሰው አይናገሩም። እየሰሙት ያለ ድምፅ የማን እንደሆነ አያውቁትም። መንፈሱ ግን manifest ሲያደርግ የሚገለጥበት አካል አለ፣ ያዩታል። አንዳንዴ ውሻ ሆኖ ይመጣባቸዋል። አንዳንዴ ዝሆን ሆኖ ይመጣባቸዋል። አንዳንዴ የሆነ ነገር ሆኖ ይመጣባቸዋል። ሲመጣ ደግሞ ማስጠንቀቂያ ይሄንን ነገር ለማንም እንዳትናገር እንዳትናገሪ፣ በእኔና በአንቺ መካከል secret ነው ይላታል። Secret ነው፣ ለማንም እንዳትናገር ብሎ አለ። ህይወታቸው እስረኛ ነው እና አንድ መንፈሳዊ ሰው ተጠግቶ ሊረዳቸው ሲፈልግ የሚፈሩ ማለት ነው። እዚህ ውስጥ ያላችሁ እንደዚህ አይነት፣ እኔ ጌታ ዝም ብሎ እንደማያስወራኝ አውቃለሁ። እዚህ ውስጥ እንደዚህ አይነት ህይወት ያላችሁ ሰዎች ብትኖሩ አይደለም እየምለው፣ ስላላችሁ ባላችሁበት ነው ጌታ የሚያዋራኝ። ስላላችሁ ይሄ ለብቻችሁ ስትሆኑ ከማን እንደሆነ የማታውቁት ድምፅ፣ የማታውቁት ራእይ፣ የማታውቁት መገለጥ በእንስሳ መልክ፣ በአሞራ መልክ፣ በቁራ መልክ፣ በእንትና መልክ ራሱን እየለዋወጠ የሚገልጠውና ወደ እናንተ የሚመጣ የምታዩት በራእይ ቁጭ ባላችሁበት ድንገት በስጋ ዓይናችሁ አታዩትም፣ ግን ትመለከቱታላችሁ። በመንፈሳዊ ዓለም ላይ የሆነ ብቻ የምታዩት አለ። እንደዚህ አይነት ነገርን የምታዩ ወንድሞችና እህቶች ስላላችሁ እዚህ ማለት ነው፣ ሂዱና ወደ ቤተ ክርስቲያን አገልጋዮችን አገኙ። በሌላው ሃይማኖት ቤት ያላችሁ እህቶችና ወንድሞች በእውነት ነው ብዬ የምላችሁ የያዕቆብ ንጉሥ የአብርሃም አምላክ ልዑል እግዚአብሔር ምስክር ነው። ኑ እኛ ቤት መድኃኒት አለ። የት ነው እናንተ ቤት ብለህ ካልከኝ በዓለም ዙሪያ ባሉ በወንጌል በክርስቶስ ኢየሱስ በወንጌል እምነት ወንድሞቼና እህቶቼ የሆኑ የወንጌላውያን አማኞች ቤተሰቦች ማለት ነው። ካናዳን ያለሽው እዛ በጣም ጤናማ የሆኑ ህዝቤ ብዬ የምጠራው ደግሞ የሆንኩኝ በአካሉ ላይ ብልቶች ሆነን ያለን በዓለም ዙሪያ ብንበተንም በወንጌል የሚያምኑ ወንድሞቼና እህቶች አሉ። ካናዳም፣ አውሮፓም፣ አፍሪካ፣ መካከለኛው ምስራቅ። ኑ እኛ ቤት። እኛ ቤት ማለት ኑ እንደኔ በክርስቶስ ኢየሱስ አምነው ህብረት ከሚያደርጉ በኑሯችን ጌታ ረድቶን በቅድስናና በጽድቅ ህይወት እግዚአብሔርን በሚፈራ ህይወት ጌታን የሚያመልኩ እህቶቼና ወንድሞቼ በዓለም ዙሪያ አሉ። ኑ ብንመጣ ምን ታደርጉልናላችሁ ብላችሁ ብትሉ እንጸልይላችኋለን፣ እናማክራችኋለን። ብዙ ምክር ባለበት ድል ስላለ እናማክራችኋለን። እግዚአብሔር በሚመክረው ምክር እንመክራችኋለን። ቅዱስ ዳዊት እንዳለ በአንተ ምክር መራኸኝ ከክብርም ጋር ተቀበልከኝ ይላል። በእግዚአብሔር ምክር እንመክራችኋለን። በእግዚአብሔር ርኅራሄ እንራራላችኋለን። በእግዚአብሔር ፍቅር እንወዳችኋለን እንወዳችኋለን። ኤርሚያስ እዚህ የሚያወራችሁ ሰውዬ በህይወቱ ደክሞ ቢገኝ ኤርሚያስ እየሄደበት ያለ የጽድቅ ጎዳና እና እሱ መሰሎች እየሄዱበት ያለ የጽድቅ ጎዳና እየተበላሸ ነው ማለት አይደለም። ኤርሚያስ ነው የተበላሸው ሊሆን ይችላል እንጂ መንገዱ የተበላሸ አይደለም። እና የአንዳንድ ሰዎችን የህይወት ድካም አይታችሁ ከቤተክርስቲያን የቀራችሁና በቤታችሁ ተቀምጣችሁ እየሰማችሁት ያለ እያያችሁት ያለ ልምምድ አለ ልምምድ አለ። ብዙውን ሰው የበላው እሱ ነው። በጣም ብዙ ሰው church እንዲጠላ ያደረገው እሱ ነው። ምን ታደርጊያለሽ እባክሽ? አሁን ቤተክርስቲያን ቤተክርስቲያን ብለው የሚሉት ምን ያመጡት ነገር አለ እይ ይላል። የለም እኮ እስርህ እኮ ሰው የለም፣ ሰው አይደለም እንደዚህ ብሎ የሚል ምን ያደርግልሃል? ምን ያደርግልሃል? ምንም እኮ ያመጣው ነገር የለም። ድምፅ ነው የምትሰሙት፣ ሀሳብ ነው የሚያመጣው። ማቃለል ነው የሚጀምረው፣ ማጣጣል ይጀምራል። ምን ያደርግልሻል? ዝም ብለሽ እንደ ነጋ ጠባ እሑድ እሑድ ዝም ብለሽ ጧት ጧት እየሮጥሽ ጉባኤ ያለበት ተብሎ እየተባለ እየሄድሽ ዝም ብለሽ እዛ ትቀምጫለሽ እኮ ምንም እኮ ያተረፍሽው ነገር የለም። እንዴ ሰው የለ ስራችን በግራና በቀኝ ሰው የለ። ግን ሰውየው ከራሱ ጋር እያወራ ነው። Okay፣ ያንን ሀሳብ ወደ አንተ ወደ አንቺ ያመጣው ማን ነው? በአጭር ቃል ቅዱስ ጳውሎስ እንደተናገረው የሰይጣንን ሐሳቡን አንስተውም ማለት ነው። ኦ ፖል፣ አንተ ትልቅ መረዳት ስላለ ነው። አይ ይሄ መረዳት ለአንተም ተሰጥቶሃል ለአንቺም ተሰጥቶሻል ነው ብሎ የሚለው የሰይጣንን ሐሳቡን አንስተውም ይላል። Okay፣ እንዳይስተው እሱ እንዳልሳተው ሁሉ በወቅቱ የነበሩት የክርስቶስ ማህበር ጌታ መንፈስ ቅዱስ ለዘላለም ስም የተቀደሰ ይሁን። ሃሌሉያ። የክርስቶስን ማህበር የእግዚአብሔርን ሕዝብ ቆሮንቶሳውያንን እባብ በተንኮሉ ሔዋንን እንዳሳታት ሀሳባችሁ ተበላሽቶ ከክርስቶስ ካለ ንጽሕና ላይ እንዳይጎድል ብዬ እፈራለሁ። ስለዚህ be take care እያላቸው ነው ጳውሎስ። ተጠንቀቁ፣ ተጠንቀቁ፣ የሰይጣን ሀሳብ አለው ይላል። ሀሳቡን ወደ ሰዎች ሲያመጣ በዛ ሀሳብ ውስጥ ነው ሰው በባህር ውስጥ እንደሚሰምጥ ሰይጣን ሀሳብ ያመጣና ካልተጠነቀቅን በዛ ሀሳብ ውስጥ እንድትሰምጥ ያደርጋል፣ እንድትሰምጭ ያደርግሻል። ሀሳቡ የኛ አይደለም። ላስበው ብለሽ አይደለም ያሰብሽው፣ ላስበው ብለህ አይደለም ያሰብከው። ቶሎ ደግሞ የሚፋታም አይነት አይደለም። ማለት ቶሎ አንተ ራስህ አልፈልግም ብለህ ወደ እግዚአብሔር ቃል፣ ወደ ምስጋና፣ ወደ ቃሉ፣ ወደ ጸሎት፣ ወደ ቅዱሳን ህብረት ካልሄድክ በስተቀር ዝም ብሎ ይመጣብሃል። ተኝተህ ይመጣብሃል። ቁጭ ብለህ ይመጣብሃል። መኪና እየነዳ ይመጣብሃል። እየበላ ይመጣብሃል። ሻወር እየወሰድክ ይመጣብሃል። አለ ያ ሀሳብ ያወጣል፣ ይወርዳል። እኔ አንዴ እንደዚህ የሚል ድምፅ ሰማሁ ኢትዮጵያ እያለሁ። ለምን የራሴን experience አልነግራችሁም? በጌታ ነኝ፣ እያገለገልኩ ነው፣ እሰብካለሁ በመንፈስ ቅዱስ ኃይል። ሰዎች እንደ ጉድ ጌታን ይቀበላሉ፣ ይመጣሉ ወደ እግዚአብሔር መንግስት ነው። የሆነ ጊዜ ላይ የተከራየሁበት ቤት ግቢ ውስጥ ሽንት ቤት አለ። ያው ሽንት ቤት ስላለ ማለት ነው። የሆነ ድምፅ ሽንት ቤት ውስጥ ጨምርሃለሁ የሚለኝ ድምፅ ከውስጤ አይደለም የምሰማው፣ ከውስጤ አይደለም ከውጭ ነው የምሰማው። አንድ ቀን ሽንት ቤት ውስጥ ጨምርሃለሁ ይላል። አንድ ቀን ሽንት ቤት ውስጥ ነው የምከትህ ይላል። እኔም በኢየሱስ ስም ምናምን ነገር እያልኩኝ ብዙ ጠንከርም አላልኩም፣ ግን በኢየሱስ ስም እያልኩኝ ማለት እንዴት ምን አንዳንዴ እኮ በቃ ነቃ ብለህ ካላልክ በስተቀር የማን ድምፆች ናቸው የሚመጡት ብሎ የሚለውን ነገር ብዙ ግራ ባልጋባም፣ ግን የሆነ ይሄ ድምፅ እየተከታተለ ይመጣል። Okay መጸለይ ያለብኝ ብዬ ጸለይኩኝና በቃ የተሰጠኝን የልጅነት ስልጣን ሚካኤል እየደረሰልኝ ገብርኤል እየናል የሚባል ነገር የለም። እኛ ጋር እንደምታውቁት okay፣ እግዚአብሔር ቅዱሳን መላእክት እንደሚመጡ እንደሚራዱ እናውቃለን። እሱን ልናቃልል አይደለም። እና ጌታ ኢየሱስ እጅግ አድርጌ አመሰግናለሁ። በአንተ ጸጋ ስላዳንከኝ፣ በዘላለም ፍቅር ስለወደድከኝ፣ ህይወትን ስለሰጠኸኝ፣ አባቴ ስለሆንክ፣ እረኛዬ ስለሆንክ፣ መሰማሪያዬ ስለሆንክ፣ በቃ በአባቴ ፊት የማወራውን ስለማቅ እንዴት እንዴት እንደሚያቅበጠብጠን እኮ ደስ እንደሚል፣ ሃሌሉያ፣ ደስ እንደሚል አወራሁትና ጌታዬን ይኸውልህ አይነት ነገር ማለት ነው። ለጌታ እንዲህ አይነት ድምፅ እየሰማሁ ነው። በስምህ ከዙሪያዬ እንዲህ አይነት ድምፅ ሁለተኛ ወደ እኔ እንዳይመጣ የተከለከለ ይሆን ብዬ በጌታ ፊት መጸለይ ያለብኝን ራሴንም በጌታ ፊት ካደረግኩ በኋላ ተነስቼ ለአራስ ነብር ሆንኳ። አራስ ነብር ማለት ነው በጸሎት መንፈስ፣ ይሄ በተዋጊነት spirit እግዚአብሔር መንፈስ ቅዱስ ለዘላለም ስሙ ይባረክ። ማነች አዜብዬ ነች አይደል እንደዚህ ያለችው? በጠላቴ ላይ እንጎራደዳለሁ ነው እሸልላለሁ ምናምን ነገር ብሎ የሚል አይነት አላት። ባለፈው ሳምንት እያወራኋት ነበር በስልክ፣ አዜብ ኃይሉ አይደል እንደዛ ነው ያለችው። በጠላቴ ላይ እንደዚህ አይነት ድምፅ ማን መዝሙር አለ አይደል? እንዴት አይነት ነገር እኮ ነው አንተዬ፣ እንዴት ደስ ይላል። እና በቃ በጠላቴ ላይ አለ ነው በመንፈስ ቅዱስ ኃይል ይሁን። ወንድሞች እናቶቼ፣ ያላሰብኩት የጸሎት ጉልበት ነው ውስጥ የገባው እና እንኳን ለራሴ የሚሆን አይደለም ለቀበሌ ለነበርኩበት ለተከራየሁበት ሰፈር አልፎ ለአዲስ አበባ አልፎም ለኢትዮጵያም ጭምር የሚበቃ እግዚአብሔር የምልጃ መንፈስ ውስጤ ከተተብኝ ጸሎት ማለት ነው። በእንደዚህ አይነት አደለ እንጎራደዳለሁ። አዎ እህትየው ልክ ነው። እንጎራደዳለሁ በጠላቴ ላይ ማለት ነው። በሀገራችን ኢትዮጵያ ሰው እንትን ጀግኖች የሚባሉ ሰዎች ሰውን ከገደሉ በኋላ ይንጎራደዳሉ። ምን እያሉ? ኧረ 40 ቢወለድ 40 ነው ጉዱ ምናምን ነገር እያለ ማለት ነው። እንደዚህ እንደሚሉት አለ አይደል? የሚፈክሩት የሚቀልሉት ነገር ተተተተተተተ ብለው የሚሏት ነገር አለች። እኛ ኢትዮጵያውያን ትንሽ ጠላም ስንጠጣ ሞቅ ሲለን ነው ተተት የምንለው። ግን እነኛ እኔም ተነስቼ በጌታዬ ፊት በመንፈስ ቅዱስ ኃይል ዝም ብሎ ተተተተተ አይደለም፣ እንዲህ ተብሎ እንደተጻፈ ነው። የኛ እንዲህ ተብሎ እንደተጻፈ ነው። ጌታ የመንፈስ ቅዱስ ደስ ይለኛል፣ ደስ ይላል። አንተ ባለህበት በዚያ አርነት አለ። ኢየሱስ አለ።
ደስ ይለኛል፣ ደስ ይለኛል። በቃ ደስ የሚል መንፈስ፣ ደስ የሚል መንፈስ። ስምህ ገናና ነው። ስምህ ኃይለኛ ነው። ስምህ ጉልበታም ነው። ስምህ ጉልበታም ነው። ጴንጤ ዝም ብሎ መጥቶ ጴንጤ ተተተተተ ብለው የምንለው ነገር ሳይሆን የተጻፈ ግን በጠላታችን ላይ በዲያብሎስና በሰራዊቱ ላይ እና እንድጸልይ ማለት ነው። እንድጸልይ ጌታዬ እግዚአብሔር መንፈስ ቅዱስ በቃ lift up ነው ያደረገኝ በእውነት። ከእኔ አልፌ ያልኩ የሌላውን ጂኒ ሁሉ ሊያባርር የሚችል የጸሎት ጉልበት ነው ሌላ የወደቀው ምልጃ ማለት ነው። አባት ሆይ እሱንም አስበው ወደ መንፈሴ እያመጣው ማለት ነው። እሷንም አስባት፣ ያችንም አስባት። በእግዚአብሔር መንፈስ ቅዱስ ይሄ ሰዎችን በስጋችን አእምሮ አስበን የምንጸልይላቸው ሳይሆን ራሱ መንፈስ ቅዱስ ያመጣል። እኔ ለራሴ ልንበረከክ ሄጄ እንትና የምትባል እህት አምጥቶ ፊት ለፊቴ ላይ አቁሞ በምን አይነት ሁኔታ ውስጥ እንዳለች አላቅም፣ አንተ ግን ታውቃለህ። አቤቱ የእርዳታ እጅህ ለእሷ እንዲዘረጋላት በጌታ ትሆነች እህቴ፣ በጌታም ካልሆነች አዎ እቺን ሰው እንድትረዳት እግዚአብሔር ሆይ ከእንደዚህ አይነት ነገር ውስጥ እንድታወጣት አቤት በመንፈስ መመራት መጸለይ እና በእንደዛ በቃ በጠላቴ ላይ ተንጎራደርኩ አልኩ። ካሜራ ቢኖር ከፍቶ ሰው ቢያይ ከዛ እዚህ ከዚህ እዛ እንደሚሄድ ማለት ነው። በመንፈስ ቅዱስ ኃይል ማለት ነው። በክፉ የመናፍስት ኃይላት ላይ በስም አድራሻ የተመደቡ ተረኛ መናፍስቶች ከስምህ ጉልበት የተነሳ ከወይንና ከበለስ ቅጠላቸው በነፋስ እንደሚረግፉ ሰራዊቶቻቸው እንደዚሁ ይረግፋሉ ብሎ በባሪያ በኢሳያስ በኩል የተናገርክ የአባቶች አምላክ ቅዱስ በሆነው ብላቴና በኢየሱስ ስም ከከፍታቸው ላይ በስም አድራሻ የተመደቡ ሽንት ቤት ከታሃለሁ እንትን እጨምርሃለሁ ብሎ የሚለኝ ድምፅ ዳግም ላልሰማው ዳግም ዛሬ የምታያቸውን ግብፃውያንን ለዘላለም አታያቸውም ብለህ እንዳልክ በባሪያ በሙሴ ፊት እንዲሁ ይሁን እያልኩ ማለት ነው ከአባቴ ጋር። ለሰይጣን ደግሞ ሰማኘውልህ ጂኒውን የአየሩ ላይ ይሁን የባህሩን የተራራው ይሁን የወንዙን ጉዳይ አይደለም አልኩት። ጉዳይ አይደለም። እኔ በአንተ ላይ እንድሰለጥን ጌታ ኢየሱስ ክርስቶስ የሰጠኝ የልጅነት ስልጣን አለኝ። እባብና ጊንጡን ተረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻለሁና እንዲህ አይነት ሾካካ የሆነ ድምፅን ወደ እኔ የምታመጣ መንፈስ ከዚህ ቀን ጀምሮ ትእዛዝ አውጥቻለሁ በጌታ በኢየሱስ ክርስቶስ በመሆን እነዚህ ድምፆች ዳግም ወደ እኔ እንዳትመጡ በኢየሱስ ስም ብዬ ጸለይኩ አልኩ። የዛን ቀን ጸለይኩ። ይኸው እስካሁን ድረስ ያን ድምፅ ሰምቼው አላውቅም። ለዘላለምም አልሰማውም። መልኩን ቀይሮ ሊመጣ ይችላል እንጂ አሁን ኤርሚያስን ሽንት ቤት ውስጥ ከታለሁ ምናምን ነገር አንዳንዱ እኮ እንደዚህ ነው እኮ የሚለው፣ ጎማ ውስጥ ከታለሁ ይለዋል። ግን ሰምተው አይናገሩም። አየህ፣ እኔ በጌታ መሆኔ ነው ያተረፈኝ። እኛ በጌታ መሆናችን እኮ ነው ያተረፈን። እንደነኛ አይነት እንትን መጋኛ የሆኑ ድምፆች ማለት ነው። ምንጫቸው ከመንፈስ ቅዱስ አይደለም። እንዴት ምናምን ነገር ደግሞ በሌላ ጊዜ እጸልያለሁ። በጌታ እግዚአብሔር መንፈስ ቅዱስ አቅም ጉልበት ስለሰጠኝ ጸጋ ስለሰጠኝ ስጸልይ እግዚአብሔር በህልም ይናገረኛል። በጣም ድምፁን ሲያሰማኝ ድምፁን ሰማለሁ። ራእይ ሲያሳየኝ ራእይ ያለው ህልም ግን የተለየ ነው። ራእይ 3 ጊዜ ብቻ ነው ያየሁት። Okay፣ በህልም ግን እግዚአብሔር ይናገረኛል። ስለ ሀገር፣ ስለ ቤተክርስቲያን፣ ስለ ራሴም ስለ ሌሎችም ሰዎች እሱ ሊያሳየኝ በወደደ መጠን ማለት ነው። አይላችኋለሁ ብዬ አልተኛም። አንዳንድ ሰዎች እንደሚሉት ማለት ነው። እና እጸልያለሁ። ጌታ ራእይ ማነው ህልም አሳየኝ። የማየው ሰማዩን ነው። ደመና አለ ሰማዩ ላይ እና ስጸልይ ከደመና በላይ ነው የሚወረወረው፣ ከደመና በላይ ነው። በደመና ውስጥ ነው የሚመጣው፣ ግን ከደመና በላይ ነው የሚወረወረው። የፍም እሳት ነው። ፍም ናት እንትን የከሰል ፍም ማለት ነው። የከሰል ፍም ነው። ይወረውራል። የሚወረውረው እኔን ሊመታኝ ነው እና ግን አይመታኝም፣ አመልጠዋለሁ። ጦር ይወረወራል። ቀስ ማለት ነው። ጦር አነጣጥሮ ይወረውራል። ሊገለኝ ነው የሚፈልገው። ምክንያቱም የጦሩ አመጣጥ ግን አይወጋኝም። እኔም ደግሞ የሆነ ቀስት ስለጥጥና ስወረውረ ያለሁኝ በደመና ውስጥ ማለት ነው።
ቀስት እጄ ላይ የለ። ምንድነው እየተከናወነ ያለው ነገር? ጌታ ወይ ብደምታ ቀስት ነው። ቀስት ይሄ እንደዚህ በገመድ እንደዚህ ብለው ለጥጠው ቀስት ብለው ምንድነው arrow ነው ብለው የሚሉት እሱን እንደዚህ ለጥጠው እንደሚወረውሩት ማለት ነው። እዛ በደመና ውስጥ ባሉት እዛ አላይም፣ ግን እዛ እሳቱ ምናምን ነገርና እንትኑ የሚወረወርበት አካባቢ እኔም እወረውራለሁ ወደ ላይ። የእኔ ይመታቸዋል፣ የእነሱ ግን እኔን አይመታኝም። እነማን እንደሆኑ አላወቅኩም፣ ደግሞ አላያቸውም፣ ግን የሚወረውር አያለሁ። ከዛ ጌታ ሆይ ምንድነው እኔ ወደ አንተ እየጸለይኩኝ ምንድነው እሱ ለምንድነው እሳት የሚወረወርብኝ? ከማን ነው ይሄ ድምፅ? ማን ይሄ ራእይ? ማን ይሄ ህልም ከማን ነው? እኔ ልጅህ አይደለሁም እንዴ ምናምን ነገር ብዬ አልጠይቀውም ጌታዬን። ምክንያቱም ልጁ ነኝ። ልጄ ነህ ብሎ ከነገረኝ ቆይቷል፣ ሰነባብቷል፣ ከራርሟል። ልጁ ነኝ፣ ምንም ጥርጥር የለውም። የእግዚአብሔር ልጅ ነህ። አንቺም ልጁ ነሽ፣ አንተም ልጁ ነህ። በጌታ ከሆንክ ጊዜ ጀምሮ አሁን ልጅ አይደለሁም እንዴ አባዬ አልለውም። እንደዚሁም እኔ አንተ አገልጋይ አይደለሁም እንዴ ብዬ አልል፣ አገልጋይ ነኝ አይደለሁም ብዬ እንደገና ለማጣራት አልጠይቀውም። በጣም ብዙ ወራቶች ጠይቄዋለሁ። በጣም ብዙ ወራቶች ሲነግረኝ አዎ አንተ ባሪያዬ ነህ ብሎ ሲለኝ ነው የተነሳሁትኝ። Okay፣ ስለዚህ አገልጋይ ነኝ ወይ ልጅ ነኝ ወይ ብዬ ኢየሱሴን አልጠይቀውም። Already ነግሮኝ ተማምነናል። እኔ አምኛለሁ። እሱ ማመን አይጠበቅበትም። እኔ አምኛለሁ። እና ለምንድን ነው እኔ ላይ ታዲያ የሚወረወረው እሳት ምናምን ነገር ብዬ ሀሳብ ያዘ። ከዛ አሁንም በጌታ ፊት ጸለይኩ። የተወሰኑ ሳምንታት በዚህ ነገር አይምሮዬ ሁሉ ተይዞ ነበር። ለምን እንዴት ከሰብክ እንዴት ከደመና በታች ማነው ከደመና በላይ እንዴት እኔ ላይ እንዴት የእሳት ፍም ይጣልብኛል? እኔ በጸለይኩ ደግሞ እኔ ወረውራለሁ። የምወረውረው ስም ወደ ማን ነው? ይኸው ሊታይ አገልጋይ ሆኜ እኮ ነው ወንድሞች እናቶች። አንዳንዴ ነቃ ብለን ካላን ወንድሞች እናቶች፣ አንዳንዴ ነቃ ብለን ካላን ወይ ደግሞ ነገሩን በጌታ ፊት ይዘን ካልጸለይን ከዛ ወደ መጨረሻው አካባቢ አሁንም ቀስቱን ወርውሮ እሳቱን ፍም ጣልና አንተን ሳልገድል አላርፍም የሚል ድምፅ ሰማሁ። እዛው ደመናው አካባቢ ላይ ሆኖ የሚናገር ድምፅ ነው። ከውጭ የምሰማው ድምፅ ነው። Not ከውስጤ። ከውስጤ ከሆነ እዚህ አባዬ ነው የሚያወራው ማለት ነው። እዚህ ውስጤ ልቤ ውስጥ ሰላም ነው። ልቤ ውስጥ ምንም የምሰማው ነገር የተረበሸ ነገር የለም በመንፈሴ ላይ ማለት ነው። ይሄኛው ከውጭ የሚሰማ ነው። ከውጭ የራሱ ጉዳይ በቃ አሁን ማን እንደሆነ ገብቶኛል። እና ሳልገድልህ አላርፍም ብሎ የሚል ማነው ድምፅ ስሰማ okay፣ አሁን ገባኝ፣ አሁን ገባኝ። ኢየሱስ በእኔ ላይ ዓላማው ፍቅር ነው። ኢየሱስ በአንቺ ላይ በአንተ ላይ ዓላማው ምንድነው? ፍቅር ነው። ሊገለን አይደለም እ የጠራን ሊገለን አይደለም፣ ለህይወት ነው የጠራን። ውዴ በእኔ ላይ ዓላማው ፍቅር ነው እንዳለች ውዴ ኢየሱስ በእኔ ላይ ዓላማው ፍቅር ነው። በእኔና በአንተ በእናንተ ላይ የእግዚአብሔር ልጆች የሆናችሁ ወንድሞች እናቶች፣ የሰራዊት ጌታ እግዚአብሔር የኤልሳ አምላክ አይኖቻችሁን ይክፈት፣ አይኖቻችንን ይክፈት፣ አይኖቻችንን ይክፈት። የኤልሳ አምላክ ነው ያልኩት። በዛ ተራሮች ላይ የእሳት ሰረገሎችን እንዳየ ማለት ነው። በዙሪያችን ያለ የጠላትን ከበባም ለማየት እንደዚሁም የእግዚአብሔርንም ሰራዊት የእግዚአብሔርንም መገኘት ለማየት አይኖቻችሁን የባሪያው የነቢዩ የኤልሳ አምላክ የኔንም የእናንተንም አይኖች ይክፈት። በእውነት የልቦናቸው አይኖች ሲበሩ እንዳለማ የልብ አይን ሲበራ ከየት እንደሚወረወርብህ ከየት እንደሚመጣ ዓላማው ምን እንደሆነ ይገባል። እና እገላለሁ ገባኝ። የዚህ ህልም ችግር እማጋ ነው? ኤርሚያስ ጋር ነው ችግሩ። ምንድነው? ሰው ስለሆንክ ሁሉን አናቅም፣ ሁሉን ወደ ማወቅም አልጠራንም። ለካ ጉዳዩ በኋላ ላይ ነው። ምንድነው እያልኩኝ ለተወሰኑ ወራቶች ቆየው። እንዴት ከደመና ከራሴ ጋር እኮ ነው የማወራው። እንዴት ከደመና ውስጥ እኔ ላይ እንዴት እሳት ይወረወራል? እንዴት ጦር ይወረወራል? እንዴት ሊገለኝ የሚፈልግ ነገር እኔ ላይ አነጣጥሮ ነው። ጌታ የኢየሱስ ኃጢአት ብሰራ ይቀጣኛል እንደ አባት እንጂ እንዴት በቀስት ሊወጋኝ ምናምን ነገር አየህ፣ ከጌታ ነው ብዬ እንድቀበለው ማለት ነው። በኋላ ላይ ልክ ከእንቅልፍ እንደሚነቃ ሰው የማቀው ስንት ጊዜ የሰበኩበትን የእግዚአብሔርን ቃል ጌታ የመንፈስ ቅዱስ ምን ሆነሃል አይነት ነገር ነው። ምን ሆነሃል ኤርሚያስ፣ በዚህ ነገር ተይዘህ ይሄን ያህል ጊዜ መቆየትህ ይሄ እኮ ከማን ነው ከየት ነው ምናምን ነገር ብዬ የምለውን ነገር መልስ እንዲሆን ቅዱስ ጳውሎስ ለካ ኤፌሶን መልእክት መጽሐፍ ምዕራፍ 6 ላይ ተናግሮታል። በሰማያዊ ስፍራ ማነው የክፋት መንፈሳውያን ሰራዊት በአየር ላይ ስልጣን ያላቸው የጨለማው ዓለም ገዢዎች አሉ። ለካ ከዛ ነው። እኔ ደግሞ የእግዚአብሔር ልጆች ስትጸልዩ ይሄ አተላ ላይ ተገልጦ ከሚልከሰከስ ጭፍራ አጋንንት ጋር እንደዛ አትጸልዩ። በእውነት እኔ እንደዛ አለ ከአለቆች ጋር አለቃ አለቃ ነኝ ብሎ ያለ ማለት ነው። አለቃ ነኝ ብሎ ከሚል መንፈስ እዚህ ውስጥ ያላችሁ የእግዚአብሔር ወንዶችና ሴቶች ልጆች ስትጸልይ ይሄ በእናቴ በኩል የሚመጣ ቦሮንትቻ ቃልቻ ምናምን no፣ እነሱን የሚያሰማራ ልክ ነው። ስማቸውን ጠርተን አንቃወም ማለት አይደለም። እነሱን የሚያሰማራ አለቃ ነኝ ብሎ ያለ መንፈስ አለ። ገዢ ነኝ ብሎ ያለ መንፈስ አለ። ወይ ስትጸልዩ ራሱን ይገልጣል፣ ወይ እግዚአብሔር ያሳያቸዋል። አለቃ ነኝ ብሎ የሚል ትእዛዝ የሚሰጠው አለ። ከከፍታው ላይ ጭፍሮች፣ አለቆች፣ የጨለማው ዓለም ገዢ ኃይላት፣ የክፋት መንፈሳውያን ሰራዊት ማለት ነው የተቀመጡበት ትእዛዝ ከምሰጥበት ከፍታ ላይ እኔ አለቃው ላይ ነው። ለካ ያ ጦር ይወረወርብኝ የነበረው ፖልዬ ነግሮን ነበረ። ኤርሚ ነው ትንሽ ፈዘዝ ያለው ኤፌሶን 6 ላይ በአየር ላይ ስልጣን ያላቸው የጨለማው ዓለም ገዢዎች ከእነሱ ነበር የሚወረወርብን የነበረው ለመግደል። ጽፌ ይዤዋለሁ። እኔ እግዚአብሔር ሲናገረኝ ይኸው ድፍን 18ና 20 ዓመት ሞላ እጽፈዋለሁ። አንዲት አታልፍም። ከጌታ የምሰማውን ነገር እጽፈዋለሁ። 20 ዓመት ሙሉ የተጻፈ መልእክት ነው ያለኝ። የተፈጸመውን ተፈጸመ ብዬ እላለሁኝ። እና ያ ፍም ይወረወር የነበረው ከየት ነው አድራሻው? እዚህ ለካ ጳውሎስ ነግሮን ነበር። እሺ tap tap አድርጉት ወገኖች፣ copy link ና share tap አድርጉት። የመቆራጥ ነገር እንትን እንዳይል። እሺ ሮቤልዬ ምልክት እየሰጠ ነው። አበቃለሁ። አስረዝም ያለ በጣም ይቅርታ።
አላስረዘምክም። ኧረ በእናትህ
ያ
No, በጣም በ interested እየሰማን ነው።
ጌታ ይባረክ።
በፈለግከው መጠን ማስተማር ትችላለህ። Please።
ጌታ ይባረክ። ተባረኩ። ለእግዚአብሔር ክብር ይሁን። አሁን እንደዚህ ያወራለሁ ብዬ እሱም አላሰብኩም። ታዲያ ኬት አምጥተህ ነው ብለህ ካልከኝ ወይ የሚል ሰው ካለ የአባዬ መንፈስ፣ የጌታ መንፈስ፣ በልጆቹ ውስጥ ያለ የእግዚአብሔር መንፈስ እና ያ ጦርና ያ እሳት የተወረወረው ከየት ይሆን ብዬ የተወሰኑ ሳምንታትን I think ወይ ወር ወይ ወር ከ2 ሳምንት ምናምን ነገር እንደዚህ ይዞኛል። እንዴት ማለት እንዴት ነው ለእኔ ጦር የሚወረወርብኝ? ምክንያቱም ጌታ የነገረኝ ነገር አለ እንደማገለግለው የነገረኝ ልክደው የማልችለው ድምፅ ወደ እኔ እንደመጣ እጁን አይቻለው፣ ድምፁን ሰምቻለሁ። በሌሎች አገልጋዮች በኩል የተናገረኝን እሱን እንደው ለጊዜው አስቀምጬ ለራሴ ልረሳው ልክደው ልተወው የማልችለውን ድምፅ ጥሪ ሰምቻለሁ። እና እንዴት ጦር እንዴት እኔ ላይ ጦር እንዴት ይወረወራል? ለካ ወርዋሪው ሌላ ነው፣ ወርዋሪው ሌላ ነው። እና አንድ ቀን ይህንኑ meditate እያደረኩ እያለው ነው የማቀው ከዘፍጥረት እስከ ራእይ የማቀው የእግዚአብሔር ቃል እያነበብኩት የማቀው እና ልክ መንፈስ ቅዱስ በልቤ ላይ ኤፌሶን 6 ኤፌሶን 6 አየህ፣ remind ያደርገናል፣ ያስታውሰናል። እግዚአብሔር መንፈስ ያሳስበናል። እኔ የነገርኳችሁን ያሳስባችኋል አደለ ያለው። ሰጌኔ አባት ስመ ለዘላለም ይባረክ። ያሳስበናል፣ ያሳስበናል፣ ያሳስበናል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙት ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ። አቤት ስንት ቀን ሰብኬዋለሁ አልኩ። ያ ሁሉ ይሄ ሁሉ ጦሩ ሮራና ፍሙ ምናምን ነገር ሲመጣ እንዴት እንደዘነጋሁት እንጂ ሃሌሉያ እያልኩ ስንት ቀን ሰብኬዋለሁ ይህን ስብከት። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ።
ያ ጦርና ያ እሳት ይመጣ የነበረው ቁጥር 12 ላይ ኤፌሶን ከየት ነው? ከጨለማው ዓለም ገዢዎች በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው። እናንተ ወደ ላይ ቀና ስትሉ፣ ማታ ማታ ላይ ቀና ስንል ወይ ጠዋት ላይ ቀና ስንል ደመና፣ ነጭ ደመና፣ ውሃ ያዘለ ደመና፣ ሊዘንብ የደረሰ ደመና፣ የሚበሩ አዋፍት፣ አሞሮች፣ አውሮፕላን፣ ሻተር፣ እንደዚህ አይነት ነገር ብቻ በራሪ የሆኑ ክንፍ ያላቸው ነገሮች። ሌሊት ደግሞ ከሆነ ከዋክብት፣ ቀን ከሆነ ፀሐይ፣ አንዳንዴም ጨረቃም ትታያለች በቀን፣ ሌሊት ከሆነ ግን ጨረቃ። እነዚህ ብቻ ነው የምናየው። ከግንባራችን በታች በሰራልን በስጋ ዓይናችን እነዚህ ነው የምናየው። Okay። የውስጥ ዓይኑ የተከፈተለት ቅዱስ ጳውሎስ ግን ቀና ሲል ወደ ሰማይ የክፋት መንፈሳውያን ሰራዊት፣ የጨለማው ዓለም ገዢዎች፣ አለቆች፣ ስልጣናት የተባሉቱ አሉ። የስልጣን hierarchy ያቸውን ጠብቀው ቁጭ አሉ ማለት ነው። ቁጭ አለ፣ ትእዛዝ ይሰጣል። ኤልሳ የምትባልን እደፋታለሁ፣ ገላታለሁ ብሎ በሚል የሚዝት ማለት ነው። ግን አይችልም። እስዊት የምትባል በአጭር ነው ማስቀረት ይላል። አይችልም። ግን ይመክራል፣ ይቀጥራል፣ ይደግሳል። እሱ መንፈሱን ያኖረባቸው የእሱ ጉባኤዎች አሉ። የመንፈስ ቅዱስ ጉባኤ የሆነው በክርስቶስ ኢየሱስ ባመኑ በቤተ ክርስቲያን በአካሉ ላይ እግዚአብሔር መንፈስ ሲገዛ፣ እሱ ደግሞ በዛው በጨለማው ላይ ደግሞ በዚህ በአየር ላይ ስልጣን ያለው ደግሞ የጨለማው ዓለም ገዢዎች የራሱ አሉ። የአስማተኞች የጠንቋዮች ጉባኤ ማለት ነው። ቁጭ ብለው እኛ ጌታ ኑና አምልክ ብለን እንደምንሰባሰብ እስኪ ኑና ለጌታችን የሚሆነውን ነገር እናድርግ ብለው እነሱም ደግሞ ጭራሽ ቁጭ ብለው የሚጨሰውን በማጨስ፣ የሚገደለውን በመግደል፣ የሚረጨውን በመርጨት፣ ሰውነታቸውንም ሁሉ እየሞነጨሩ የሰው ደም ሁሉ አስለምደውት እና ይጠሩታል። እሱም ይገኝላቸዋል። ከዛ አድርጉ ያላቸውን ሁሉ ያደርጋሉ። አሁን መንፈሳዊ ዓይን ሲከፈት ጦርነቱ ይሄ አመድና አተላ ላይ እንትን ለቦረንትቻ ለቃልቻ ምናምን ነገር እየተባለ ከሚልከሰከስ ከተራ የመናፍስት ኃይላት ጋር አይሆንም ማለት ነው። የት ነው ያስቃት ተብሎ ሲባል አተላ ላይ ይላል። አተላ እዛ ሰፈራቸው ላይ አተላ ተደፍቶ ነበር፣ እዛ ነው ያስኳት ይላል። አሁን ይሄ ተራ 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 አንድ የአጋንንት ጭፍራ ማለት ነው። የእግዚአብሔር ልጆች እነሱንም በጭፍራ መልክ ማለት ነው። ስንቱ ጭፍራውን ስንቱን አባረህ ትችለዋለህ? ጭፍራ ስንት እርኩሳን መናፍስት ናቸው ያሉት? አተላ ላይ ተቀመጥኩ፣ አመድ ላይ ተቀመጥኩ ይልሃል። ጨለማን ተገን አድርጎ የሚገለጥ አለ፣ በቀንም የሚመጣ አለ። አለቃውን ግን ሲመታ ልክ ጎልያድ የፍልስጤማዊ ጭፍራ አለቃ ስለነበር አለቃውን ስትመታው አልኩ በጌታ በኢየሱስም አለቃውን ስትገነድሰው ጭፍራው ይበተናል። አትጠራጠሩ። ያየሁት ማለት ነው እንጂ ከጭፍራ ጋር ከሆነ አለቃው ተረጋግቶ ቁጭ ብሎ ያው መቼም የሚጠጣው ነገር የለም። የሚጠጡትም ካለ የሰው ደም ነው። የክፋት መንፈሳውያን ሰራዊት ቁጭ ብሎ ተረጋግቶ እሱ ወንበር ላይ ቁጭ መጥቶ ዙፋኑ ላይ ራሱ ያዘጋጀዋለ ዙፋን ላይ ቁጭ ብሎ ያው በዙፋን ላይ እንደሚቀመጥ ተብሎ እንደሚባል ማለት ነው። ቁጭ ብሎ ይልካል። የድናች ልጅ መጽሐፍ ቅዱስ እያነበበች ነው። ያ መጽሐፍ ቅዱስ ብሎ ባይለውም እያነበበች ነው። የሴቲቱን ዘር መጽሐፍ እያነበበች ነው ብሎ ማለት ነው። ኢየሱስም ብሎ አይጠራውም እና ይልካል። የሆነ ቦታ ላይ እህቴ ኤልስዬ እያነበበች ሊሆን ይችላል መጽሐፍ ቅዱስ። ሮቤል የሚባል አለ ደግሞ እዛ ከፍቶ መዝሙር አይሉት ምናምን ነገር ብለው ብቻ እነሱን አለ እና ሂድና አውከው ብሎ ከተቀመጠበት ከፍታ ላይ ትእዛዝ የሚሰጣቸው የክፋት መንፈሳውያን ሰራዊት ተላላኪ ያሉ ቡችሎች ማለት ነው። Okay፣ ከተገለጠልህ እንደዛ አይነት ነገር ካለ የሰይጣን ሀሳብ መሆኑን ከገባችሁ ማን የላከህ በለው። ማን የላከህ አለቃህ ማን ነው ለማለት እኔ አንዳንድ ሰዎች ሲጸልዩ በጌታ ፊት ዝም ብሎ ሰውየው ቡዳ ነኝ ይላል። ወጣ በኢየሱስ ስም ብለህ ስትለው እሺ ጮኬ እወጣለሁ ቶሎ ሸኙኝ ይላል። No, no, no፣ ቶሎ ከመሸኘት አለቃ ማን ነው በለው። የስልጣን hierarchy አለ። እንደዚህ የክፉ መናፍስትን ራሱ በእንዲህ አይነት በስልጣን ቃል መጠየቅ ከአጋንንት ጋር interview ምንድን ነው እናንተ ምናምን ነገር ይላል። እህትዬ ለምን ዝም አትይም? ወንድሜ ለምን ዝም አትልም? በአንተ መንፈስ እንመራ ወይስ በጌታ መንፈስ እንመራ? ማለት ምንድን ነው? ከሰይጣን ጋር ደግሞ እንደዚህ ቁጭ አቁማችሁ በ mic interview የምታደርጉት ምናምን ነገር ይላል። እሱ interview ልተደረገ አንቺን ለምንድን ነው የጨነቀሽ? ያድርጉት interview።
ጌታችን ኢየሱስ ክርስቶስ ያንን ሰው ምንድን ነው ያለው? በጌርጌሴኖን በመቃብር ስፍራ የነበረውን ሰው ስምህ ማን ነው ብሎ ሲሉ ጭፍራ ነበረና አለቆች ነው ሌጊዮን ነኝ አለው ይላል አይደል? ሰይጣንን አቁማችሁ ስምህ ማን ነው ብላችሁ አለቃውን መንፈስ ጠይቀዋለሁ። ያሰማራው አካል አለ። አንድ የኢትዮጵያ ሰራዊት የሆነ ቦታ ላይ ሄዶ ወደ ኢትዮጵያ ክልል ውስጥ የገባ ሌላ የባዕድ ጦር ቢያገኝ ይይዘዋል። አደጋ ላይጥል የማይችል ከሆነ ይይዘዋል። እጅ ወደ ላይ ብለው ማለት ነው። ጣል መሳሪያ። በኬንያ በኩል ሾልኮ የገባ ምናምን ነገር ከሆነ እጅ ወደ ላይ ይለዋል። የማያደርግ ከሆነ ቀንድቦ ነው የሚጥለው፣ ሊገለው ነው። ጣል መሳሪያ ነው ወደታች፣ እጅን ወደ ላይ አድርግ፣ ተንበርከክ ብለው ያንበረክከዋል። ከዛ በኋላ ሄዶ ይይዘዋል። ታውቃላችሁ፣ በጦርነቱ ዓለም እኔ አልተሳተፍኩም፣ ግን የሚያውቁ ብዙ ወታደሮች በጌታ የሆኑ ወንድሞች እህቶችም ስላሉ ጠላታችሁን ማርከህ ብትይዘው ነው የሚሻለው፣ ግደሉ እንኳን ተብሎ አይባልም። እና ከያዘው በኋላ ግን ምንድነው የሚያደርገው? መሳሪያውን ካስጣለው ከያዘው በኋላ ምንድነው የሚያደርገው? የሚበላ የሚጠጣ ነገር ይሰጣል። ይሄን የሚደረገው ቆስሎ ከሆነ ይታከማል። በምድራዊው ነው ያልኩት፣ ልብ በሉ። ሰይጣንን እኛ አናክምም። Okay። እና ይይዘውና ግን ይታያዝና ያ ወታደሩ ይጠየቃል። እሺ እንዴት ነህ? ሰላም ነው? ደህና ነኝ። የት ነው ሀገርህ? ኬንያ። ማን ያሰማራህ? ከኬንያ ያለ ሽፍታም ሊሆን ይችላል ወይ መንግስትም ሊሆን ይችላል። ምን ነበር ዓላማ? ምን ልታደርግ ነው ወደዚህ ምድር የገባኸው? እንትን ነበር። ከአንተ ጋር ያሉ ሌሎች አሉ አሉ። ማን ይህንን ጥፋት ወይ ይህንን ነገር እንድታደርግ ወይ እንደዚህ አይነት እቅድ እንድታቅድ ትእዛዝ የሰጠህ ማን ነው? ያሰማራህ ማን ነው ተብሎ ይጠይቃል። ያ ወታደር ብስኩት ብቻ ሰጥተውት ሚሪንዳ ሰጥተውት ብቻ አይደለም የተዉት። አልጋም እንዲተኛ ሻወርም እንዲወስድ ምናምን ነገር ይደረጋል። በቃ እዛ ግን ይጠይቃል። መርማሪዎች ቀስ ብለው ይጠይቁታል። ማን ነው አለቃችሁ? ማን ነው? እንትና ይባላሉ፣ ጀነራል እንትና ይባላሉ። እሳቸው ተጠሪነታቸው ለማን ነው? ከእሳቸው በላይ ያለውስ? ሌፍተናል ጀነራል እንትና ይባላሉ። ያ ሌፍተናል ጀነራሉ ስለማን ነው የሚጠራው? ለእንትና ብርጋዴር ጀነራል ምናምን ነገር ብቻ እንደዚህ አይነት የስልጣን hierarchy አለ። ልክ እንደዚሁ ነው በመናፍስቱም በክፉ የመናፍስት ኃይላት ላይ አመድ ላይ ያገኘኋት ብሎ ያለው ያ ምናምንቴው ጭፍሮች አሉት ከእሱ ጋር አብረው የተሰማሩ እነሱን ያሰማሩ አሉ። ኤፌሶን ላይ ቅዱስ ጳውሎስ ነግሮናል። እና ጭፍራውን ይዘህ አለቃህ ማን ነው ብለህ መጠየቅ ምንድን ነው? እናንተ እንትን ሌጌዮን ነኝ እኮ ብሎ አለው ጌታን። ጌታን እኮ ነው ያለው። አንዳንድ ጴንጤ አማረ ሊብሎ ምንድን ነው ጴንጥን ሰይጣንን ዝም ብላችሁ አቁማችሁ እንትን አይ ምላ አንዳንዱም ደግሞ ዝም ብሎ ቡና ቢያፈሉ ይሻላል። የአንዳንዶቹ ማጠያየቅ ራሱ በጣም የሚያበሳጭ ስለሆነ እሺ ማለት ነው። አግብተሃል አላገባህም ማለት እንዴት አይነት እሱን ከሆነ እሺ ጠይቁ። እሱን ከሆነ ልክ ነው። በዛ የእናትህ ስም ማን ናት? የአባትህ ስም ማን ነው ብለው የመጠየቅ ያህል ወሬ የሚያወሩ አገልጋዮች አሉ። እነሱን ከሆነ በእውነት እኔም እናገራለሁ። የት ነው ያደግከው? እንደሱ አይነት አጠያየቅ ወንድሞች እናቶቼ እንዴት ያደክማል አይደል? አዎ፣ የእግዚአብሔርንም ሕዝብ መንፈስ ያበሳጫል። ግን ልጠይቀው የሚገባል አጭርና ግልጽ የሆነ ጥያቄ ይጠይቀዋል። አለቃ ማን ነው? ሌጌዮን ጭፍራ ስለነበረው ማለት ነው። በጭፍራ ውስጥ አለቃ መንፈስ ነው ብዙዎች ስለነበሩ ይላል። ሌጌዮን ነኝ አለ ይላል። ይህንን ጌታ አልጠይቀውም። ሌጌዮን ነኝ አለ ይላል። ማርቆስ ወንጌል መጽሐፍ ምዕራፍ 5 ቁጥር 9 ላይ ጌታ ኢየሱስ ሲናገር ጌታችን ኢየሱስ ስምህ ማን ነው ብሎ ጠየቀው። ብዙዎች ነንና ስሜ ሌጊዮን ነው አለው። ሌጊዮን ማለት ጭፍራ ማለት ነው ይላል። በጭፍራ ውስጥ ተቋርጠሃል። ተቋረጥኩ እንደ ወገኖች፣ ከተቋረጥኩ tap tap ነው
አትቋረጥ ማርያም በደንብ ነው የሚሰማው። Guys, tap tap, copy link, share አድርጉ፣ subscribe አድርጉ። የ YouTube ቻናሉ ላይ የምንለቀው ነገር ስላለ ከዛ በተረፈ ግን አልተቋረጥክም፣ አንተ ቀጥል።
Thank you። ሌጊዮን ነኝ አለው ይላል። ጭፍራ ማለት ነው። ጭፍራ ማለት እንግዲህ በጣም ብዙ ሺህ፣ I think ከ2000 ነው ከምናምን ነገር ያላነሰ፣ I think በመከላከያ በምንድን ነው በጦር ሰራዊት ውስጥ የሚጠሩበት ሮማውያን መሰሉኝ ይሄንን የሚጠቀሙበት የነበረው ሌጊዮን ብሎ የሚለውን ብቻ ጭፍራ ማለት ነው። ጭፍራ ማለት ቁጥሩ የበዛ ሰራዊት ማለት ነው። አየህ፣ እዛ ሰውዬ ላይ በጌርጌሴኖን በመቃብር ስፍራ ማንም እስከማያልፍ ድረስ የታሰረበትን እስራት ሰንሰለት ሁሉ እየበጣጠሰ ሰዎችን ይጎዳ የነበረ፣ ራሱንም በድንጋይ ይደበድብ የነበረ ሰውዬ እላው ላይ ያለው መንፈስ እንደዚህ አተላ ላይ የተቀመጠ አንድ የጭፍራ አለቃ ምናምን ነገር ተብሎ፣ ማን sorry፣ አንድ ተራ ተብሎ የሚባል አይነት አይደለም። ብዙ ኃይላት ናቸው ላዩ ላይ ያሉት። ይህንን ያላችሁ ሰይጣን በእግዚአብሔር ቤት ውስጥ ቁጭ ብሎ መጽሐፍ ቅዱስ ስለ ሰይጣን መጽሐፍ ቅዱስ የነገረንን፣ ስለ ሰይጣን መጽሐፍ ቅዱስ የነገረንን የሚያቃልል ትውልድ church ውስጥ ተነስቷል። እደግመዋለሁ ይህችን ቃል። እግዚአብሔር ስለ ሰይጣን የነገረንን፣ አሰራሩን፣ ኃይሉን የነገረንን እሱኑ የሚያቃልል ትውልድ church ውስጥ ተነስቷል። ጌታ የተናገረው ነገር የሚያቃልል ማለት ነው። አንዳንዶቹም እኔ ጉዳይ አይደለም እባክህ፣ እኔ ተዘፍዝፎ ይቀመጥ ሰይጣን ምን ያመጣል ምናምን ነገር ብሎ ይላል። እውነት ተዘፍዝፎ ይቀመጥ በሉት ነው ያለው መጽሐፍ ቅዱስ ወይስ ዲያብሎስን ተቃወሙት ነው ብሎ ያለው? የሚውጣውን ፈልጎ እኮ እንደሚያገሳ አንበሳ ይዞራል። እንዴ ከነተኬ ጋር ብቻ ነው መዝሙሩን ወይ ከነ መስፍኔ ጋር ብቻ ነው የምንዘምረው? የሚውጣውን ፈልጎ ይዞራል እና እናንተ ምን በሉ ይላል፣ ተግታችሁ ተቃውሙት፣ በህይወት ይመጣል። በኑሮ በኩል ግድ የለሽም አንቺ። አሁን እንትና እኮ ፓስተር እንትና እኮ ተኝቷል፣ ከእንትና ከሚባል ከሚስቱ ውጭ እኮ ሄዶ ተኝቷል፣ አመንዝሯል። እና ምንም ችግር የለውም። ይኸው ፓስተሮቹም ሁሉ እየፈቱ ያገባሉ። ነቢያቱም ልክ እንደዚሁ ብሶባቸዋል። እንትና ያስቆጥራል ቀስ ብሎ። እንትና የሚባሉም ሽማግሌ ትዝ ይልሻል ባለፈው ላይ እና አንቺም እኮ እንደዚሁ ብታደርጊ የሚል ማለት ነው። ሀሳብ ነው የሚያመጣው ሀሳብ። እና ልክ ነው እኮ እኔ የምልህ ብሎ በቅድስና ኑሮ የምትኖረው እህታችንን ልክ ምንድነው በዚህ በዓለማዊ ዓለም እንደሚባለው ጀንጅኖ ጀንጅኖ እንደሚባለው በቃ ስንቱ በሰይጣን እየተጀነጀነ ነው ቤት ውስጥ ቁጭ ብሎ አይምሮ ላይ ማለት ነው። በቃ አድርገውና አድርጌው ችግር የለው፣ ምንም ክፋት የለውም። እና የጌታ ደግሞ የምሕረቱ ባለጠግነት ርቀቱን ምናምን ነገር ያሳያል። አሁን ጌታ ባለጠጋ ነው ምናምን ነገር ግን ለምንድን ነው ይህንን ሀሳብ ወደ እኛ የመጣው? ሀሳቡን ያመጣው ማን ነው ብለን ስንል እነዛ የጨለማው ዓለም ገዢዎች፣ የክፋት መንፈሳውያን ሰራዊት ከእንደነሱ አይነት ፍላጻ ነው። By the way ልብ በሉ። ሀሳብ ማለት ፍላጻ ነው። ሀሳብ፣ ክፉ ሀሳብ፣ የተለያዩ ሀሳቦች ወደ አእምሯችን ሲመጡ ሰይጣን ጨረር ለቋል እንደማለት ነው። ቀስት ወርውሯል ማለት ነው። ለዚህ ነው የዲያብሎስን ሽንገላ ትቃወሙት ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ ያለው ማለት ነው። ወይ ደግሞ ቁጥር 13 ላይ ስለዚህም በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ ለሰላምም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። 16 በሁሉ ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች። እቺ ናት። ያው ለዚህ ጋ ነው ሐሳብ ማለት ይሄ ነው። የክፉ ፍላጻ ማለት ሰይጣን፣ ይቅርታ፣ ሰይጣን የሚወረውረው ፍላጻ ቀስት ማለት ነው። ፍላጻ የሚወረውረው ፍላጻ ምንድን ነው? ሐሳብ ነው። አመንዝር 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 ይላል። በሰላም በተቀመጥክበት atmosphere ኡን በሙሉ ምንዝር ነው ያደርግባል። በሰላም በተቀመጥሽበት እንዴ፣ ከዚህ በፊት ሆኖ ማያቅ አስበሽው የማታውቂውን ድንገት ማለት ነው። ድንገት ሰው የስጋው ማንነቱ እንዲገነፍል ያደርገዋል።
እንዲህ አይነቱ ስሜት ሲሰማው ሰውየው አላስተዋለም፣ እንዳታስተውለ ያደርገዋል። ድንገት ከሴት ጋር ለመተኛት ወይ ከወንድ ጋር ለመተኛት ባላቀድክበት ባላቀድሽበት፣ ሲጀምር ክርስቲያን ሆነን ከሴት ጋር ከሚስት ጋር ካልሆነ አልተፈቀደልም። ከባልሽ ጋር ካልሆነ አልተፈቀደም። Okay፣ ከባልሽና ከሚስት ጋር ግን ከሆነ ተፈቅዶልሃል። በፈለግከው ሰዓት ብታስብ ኃጢአት አይደለም። ከሚስት ጋር ተነጋግረህ ከባልሽ ጋር ተነጋግረሽ ለጸሎት ካልተፈቀደ በስተቀር ተስማምታችሁ ካልሆነ በስተቀር ተፈቅዷል። ግን ይሄኛው አመጣጥ በጣም አደገኛውን አመጣጥ ነው። ይመጣል፣ ሀሳብ ያመጣል እና ያ ሀሳብ የማን ሀሳብ መሆኑን ብዙ ትውልድ ይስተዋል። ጳውሎስ ግን አልሳተውም፣ ሀሳቡን አንስተውም እንዳለ ማለት ነው። ሀሳቡ ምን ይባላል? ቁጥር 16 ላይ ኤፌሶን 6:16 ላይ በሁሉ ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ ይላል። የሚንበለበሉትን የክፉን ፍላጻዎች፣ ፍላጻ ማለት መውጊያ ማለት ነው። መውጊያ ማለት ነው። እና ሰይጣን አምጥቶ በመጀመሪያ ዕቃ እያጠብሽ እንዲህ አይነት ነገር ሊሰማሽ ይችላል፣ ሊሰማህ ይችላል። ሆኖም አያውቅ ኧረ በጌታ በኢየሱስ ክርስቶስም ብሎ እንዳይል meditate ያደርገዋል፣ እንዲያሰላስለው ያደርገዋል፣ ከውስጡ ጋር እንዲመካከር ያደርገዋል። በእጇ ዕቃ እያጠበች ነው፣ ማጠቢያ አካባቢ ዕቃ እያጠበች ነው። ሀሳቧ ላይ ግን ሰይጣን ፍላጻ ረጭቷል። እንድታወጣው እንድታወርደው እዛው ጋር ዕቃ አጥባ ሳትጨርስ ሊያሳምናት ይችላል ሰይጣን። አድርጊው አድርጊው፣ ሀሳባቸው እርስ በርስ ሲካሰስ ብሎ እንዳለ ማለት ነው። አድርጊው፣ ምንም ችግር የለው ማለት ምን ጌታ መሐሪ አይደል፣ ይቅር ባይ ነው። አድርጊው። እንደዚህ አይነት ሀሳብ ወደ ሰው ይመጣል። Okay፣ ይህን ሀሳብ የጠላት ፍላጻ መሆኑን በጣም ብዙ ጊዜ አናስተውለውም። እኔም ያላስተዋልኩበት ጊዜ ነበር። አሁን ግን ጌታ መንፈስ ቅዱስ ካነቃን ሀሳቦች ሲመጡ ሰይጣን ፍላጻ ከቶባቸዋል ማለት ነው፣ ወይ ደግሞ ፍላጻ እየወረወረ ነው ማለት ነው። መውጊያው ቀስትን እየወረወረ ነው ማለት ነው። እናንተ ውስጥ መጥቶ ወዲያውኑ አይገባም። ሀሳብ ነው የሚሰጠው፣ ሀሳብ ነው የሚሰጠው። ወደ ሔዋን ሲመጣ thank you መንፈስ ቅዱስ እንዳልከኝ እናገራለሁ። ወደ ሔዋን ሲመጣ ሀሳብ ነው ያቀረበላት። ሀሳብ ቅዱስ ጳውሎስ እንደነገረን እባብ በተንኮሉ ሔዋንን እንዳሳታት ሀሳቧ ተበላሽቶ ሀሳቧን የሚያበላሽ ሀሳብ ነው የሰጣት ሰይጣን ማለት ነው። ሀሳቧን የሚያበላሽ ሀሳብ ነው የሚያመጣው። የተበላሸ ሀሳብ አምጥቶ የዛን ሰው ሕሊናና አእምሮ የተበላሸ ያደርገዋል። ሀሳብ ማለት ነው። የሚንበለበሉ ፍላጻዎች ነው ያላቸው ቅዱስ ጳውሎስ። እነዚህን የሚንበለበሉ የክፉ ፍላጻዎች ነው ብሎ የሚላቸው ቅዱስ ጳውሎስ ኤፌሶን መልእክት መጽሐፍ ምዕራፍ 6 ቁጥር 16 ላይ። እና ምንም በሌለበት፣ ምንም እቅድሽም ዓላማህም እቅድህም ዓላማህም በሌለበት፣ ዓላማህም ባላደረክበት ድንገት በቃ atmosphere ኡን ያበላሸዋል። እርኩሰት በርኩሰት አድርጎ እና እዛው ጋር ዕቃ አጥባ ሳትጨርስ ሊያሳምናት ይችላል እህታችንን። በቃ አሁን text አድርጎልሻል እኮ ደውሎልሻል። እና በቃ እቃውን አጥቤ እሄዳለሁ እሄዳለሁ። በቃ ሂጂ፣ ያው ሂጂ፣ ምን እንትን የለም። በቃ ግን ብሄድ ግን ድንገት እንደዚህ ሊያደርገኝ ይችላል። Okay እስኪ የሚሆነውን ነገር እናያለን ብሎ በሚል በራሳችን አንደበት ራሳችንን ሰይጣን ሊያስወራን እሱ ሀሳቡን ቆሻሻውን አምጥቶ እኛ ላይ ደፍቶ የእግዚአብሔር ሕዝብ ንቃ፣ የእግዚአብሔር ሕዝብ ንቃ። ይህ አሁን ለፍጥረታዊ ሰው የምነግረው ተረት ነው ይመስለው፣ ለእኛ ግን ለእግዚአብሔር ልጆች እናውቃለን። ሀሳብ ያመጣል ሰይጣን። እሺ እንትናን ቆይ እንትናን ሄደን እንትና ቤተሰብ እንደዚህ ተረጋግቶ እየኖረ ነው። ሄጄ ቆይ የሆነ ነገር የሰማሁት ሚስጥር አለ፣ ሄጄ ለባሏ እነግርላታለሁ። Okay ወይ ደግሞ ለሚስትየው ነግረውና በቃ ተወቀው፣ ለማንኛውም ተወቀው ምናምን ነገር ብሎ ልታውቀው የማይገባውን ነገር ሁሉ ማለት በሚስጥር ይዛ ልጸልይላት የሚገባውን ነገር በሰዎች መካከል ሰላም እንዲሆን ስለማይፈልግ፣ ትዳር እንዲፈርስ ስለሚፈልግ አንዳንድ ትዳሮች ተራ በሆኑ ወሬዎች ነው የተፈቱት የተበተኑት። እኛው ይዘን ብንጸልይ፣ እኛው ራሱ እንደ ሚስጥር አድርገን ይዘን ብንጸልይ ያ ትዳር ምናልባት save ሊሆን የሚችል በጸሎትም ሊያልፍ የሚችለውን ጊዜ የማይገባን information በማይገባ ሰዓት በመስጠት መልካም ያደረግን መስሎን ለቤተሰብ መፍረስ ሁሉ ጭምር ይሆናል። የእግዚአብሔር ልጆች ግን ሲሆኑ ይይዙና በጌታ ፊት ይጸልያሉ ማለት ነው። እና ጠላት ዲያብሎስ ወንድሞችና እህቶቼ ወደኛ በብዙ መንገድ መልኩን እየቀያየረ ይመጣል። በእንደዚህ አይነት እግዚአብሔር መንፈስ ቅዱስ በቃሉና በመንፈሱ የሚመራን ከሆነ በፍጹም ተሸናፊዎች አንሆንም። በፍጹም ይመጣል፣ ያንኳኳል። እንዳልኩ ቅድም እዚህ መጥቶ በስድብ መልኩን ቀይሮ በሌላ በኩል ይመጣላል። እዚህ ላይ ተሳድቦ የሚመልስለት ሲያጣ ይሄድና በሌላ በውስጥ text ያደርግላል። እዛ ካልሆነ መንገድ ላይ ያገኛል። የሱ በየስፍራው agent ኦች ስላሉት በእነሱ በኩል ያገኛል። ለምን አየኸኝ ብሎ ለንደን ከተማ ላይ walk ስታደርግ ለምን አየኸኝ ብሎ የሆነ ሰውዬ ተነስቶ ከመንገድ ላይ ይያዝልኝ ቤቱ ሊል ይችላል። Okay፣ በዛን ሰዓት ላይ የማን ሀሳብ እንደሆነ አትስተውም ወይ አንስተውም ማለት ነው። ቀኑን ጭምር የሚረግሙ፣ እግዚአብሔር የፈጠረውን ፍጥረት የሚረግሙ ሰዎች አሉ፣ የሚዞሩ ማለት ነው። እዚህ እኔ ባለሁበት ከተማ ውስጥ አንዲት ሴት አለች። እኔ ባለሁበት እዚህ street ኡ መንገዱ ትልቅ መንገድ ነው። እስከ city ያችን city ውስጥ ነው ያለሁት እኔ central ላይ ስላለው ዣንጥላ ትይዛለች። በቀንም በማታም በበጋም በክረምትም፣ በበጋም በክረምትም በቀንም በማታም። ድንገት አንዳንዴ ማታ ብዬ የምለው እንደዚህ rubbish bin ልናወጣ ወይ ልናስገባ ስንሄድ፣ ልናወጣ ስንሄድ በተለይ ወደ ምሽቱ አካባቢ ማለት ነው። ያኔ walk ስታደርግ እናገኛታለን። እየነዳን የሆነ ቦታም ላይ ድንገት ከሄድን፣ ወደ ልጆቻችን ትምህርት ቤት አካባቢ ከነዳን ወይ አንዳንዴ ደግሞ takeaway ልናመጣ እንደዚህ በርገር ምናምን ነገር ለመግዛት ስንወጣ አሁንም ትሄዳለች ሴትዮ። ስትሄድም ታገኛል። መኪና አትጠቀምም፣ ባስ አትጠቀምም፣ ትሄዳለች። ኮፍያ hat ነገር አድርጋ ማለት ነው። በቀንም ትዞራለች። ቁጭ ብላ የምትበላበት ጊዜ ይኑራት አይኑራት አላውቅም። እኔ እዚህ ሀገር ከገባ almost ወደ 13 ዓመት ምናምን ነገር አለፈኝ። ሴትዮዋ በዚሁ መስመር ላይ ትሄዳለች አልኩ። ምንም እረፍት የላትም። ሰው ቀን ይሂድ ለ walk ለጤንነት ዶክተሮች ያዘዙት አለ። እሺ እንደው ግፋ ቢል 30 ደቂቃ ወይ 1 ሰዓት ወይ 2 ሰዓት ማለት ነው። ቀኑን ሙሉ ትሄዳለች፣ ምሽቱንም ትሄዳለች። እና ለማማ ያልኳት እቺ ሴትዮ በክፉ ይቅርታ የአጋንንት መንፈስ possess የተደረገች ነች። ደግሞ ታወራለች። ትቆምና መንገድ ላይ ታወራለች። ከሰው ጋር ለምታወራው የሚያዋራት አለ ማለት ነው። አንዴም እንደዚህ ባለቤቴ መሰለችኝ፣ ማማ አንቺ ነሽ አይደል ሽማግሌ በራችን ላይ ጠዋት በጠዋት ሽማግሌ ናት። በጠዋት በዛ ሰዓት ሰው ቤት አይመጣም። በጠዋት ስትመጣ የሆነ ሽማግሌ በር እያንኳኳ ነው። Upstairs ሆነሽ ነው ያየሽው? አዎ፣ okay፣ አዎ። Upstairs ሆና ላይ ሆና እያየችው የእኛ በር ያንኳኳል። በዛ ሰዓት በየትኛውም አገር ሕግ በዛ ሰዓት ሰው ቤት አይኬድም። ይምጡ ነው ከፈለጉ። ከዚያ ቤትም እግዚአብሔር ያሳየ በጣም ብዙዎች አሉ የሚመጡ፣ ይመጣሉ፣ ይሄዳሉ። ለምን? ብርቱ ቅጥር አለን። ብርቱ ቅጥር አለን። የደሙ ጉልበት አለ። የእግዚአብሔር ልጅ ደም፣ የኢየሱስ ክርስቶስ ደም እና መጣ። በዛ ሰዓት ሰው ቤት አይኬድም፣ አይኬድም። እና እንደዚህ ላይ ሰይጣን የሚልካቸው agent ኦች አሉ። እንድትፈሩ አይደለም፣ እንድትቃወሙ ማለት ነው። የክፋትን መንፈሳዊያን ሰራዊት የአጋንንትን ኃይላት እንድትቃወሙ፣ ስልጣናችሁ እንድትጠቀሙ፣ የእግዚአብሔር ወንዶችና ሴቶች ልጆች የተሰጠንን ስልጣናችንን እንድንጠቀም በሰላም ወጥተን የምንገባው ወንድሞችና እህቶቼ የጌታ ጥበቃ በኛ ላይ ስላለ ነው። ተኝተን የነቃነው ክንዱ ስለደገፈን ነው። በተኛንበት በዛው ሊያስቀረን የሚችል ጥርሱን ያገጠጠ ዓይኑን ያፈጠጠ ስንት የክፋት መንፈሳውያን ሰራዊት በአየር ላይ ስልጣን አላቸው ተብሎ የተባሉትን እሱን ጌታ ገልጦ ዓይኖቻችንን ከፍቶ ቢያሳየን brother፣ ፀሐይና ጨረቃውን ከዋክብቱን በሌሊት እንደምናየው ብቻ አይደለም፣ ከከዋክብቱ ምናልባት ቁጥር ያልተናነሰ ቁጥር ያላቸው የክፋት መንፈሳውያን ሰራዊት አሉ በአየር ላይ የሚተራመስ። እኛ አውሮፕላን ነው የምናየው። እኛ በራሪ ነፍሳት አሞራ ምናምን ነገር በቀን ሲበር ነው የምናየው። ይሄ ቀና ስንል የምናየው አየሩ በቃ ደመና ተንጠልጥሎበት ይሄኛው ደመና ነጭ ነው ደስ ይላል፣ ይሄኛው ደግሞ ሊዘንብ የደረሰ ነው ምናምን ነገር፣ ይሄኛው ደግሞ አውሮፕላን ነው። የማን አውሮፕላን ነው? ባንዲራ ይታይሻል በርቀት የአሜሪካ ነው፣ ነው የኢትዮጵያ ነው ምናምን ነገር ብለን የምንለው ብቻ የተለያዩ ሀገራት አውሮፕላኖች በዚህ አየር ላይ ይርመሰመሳሉ፣ ይወጣሉ። ግማሹ ያርፋል፣ ግማሹ ይበራል፣ ግማሹ ልምምድ ነው። አሞራዎች ይነሳሉ። ትንሿ ከወፍ ጀምሮ እስከ ጆቢራ የተባለው ንስሩ ምኑም ተንቀሳቃሹ shuttle ኡም በሙሉ ይበራሉ፣ ይሄዳሉ። ፀሐይና ጨረቃም አሉ። በቀን ፀሐይ ይታያል፣ ጨረቃም አንዳንዴ በቀን ይታያል። በሌሊት ደግሞ ስንወጣ ፀሐይና ጨረቃ ከዋክብትን በሰማይ ላይ ያደረገ ይላል ዘፍጥረት መጽሐፍት ላይ ይታያሉ። እነዚህስ ምናምንቴዎቹ እነዚህ ቅድም ጳውሎስ ያላቸውስ መንፈሳዊ ዓይን ካልተከፈተ በስተቀር ማንም የሚያያቸው የለም። እኔ ልክ ዘንግቸው ኤፌሶን 6ን ዘንግቸው ጦር ሲወረወርብኝ እሳት ፍም ሲወረወርብኝ እንዳየው ይሄ ከማን ነው ምናምን ነገር ብዬ እንዳልኩኝና በኋላ እግዚአብሔር መንፈስ ቅዱስ በቃሉ ብርሃን ከእንቅልፍ እንደሚነቃ ሰው ሲያነቃኝ ስጸልይ ያ ጦር ውርወራ ያ ፍም ውርወራ ምናምን ነገር የሚባል ነገር እስከማይኖር ድረስ ጌታዬ እግዚአብሔር መንፈስ ቅዱስ በሰጠኝ በጸሎት ጉልበት ስንጸልይ ከዙሪያ የተበተነ ማለት ነው። እና ከዙሪያችን ከተበተነ በኋላ መልኩን ቀይሮ በሌላ system ይመጣል። በሌላ system ሰይጣን ማለት አንዱ ለዓላማው ተስፋ የማይቆርጥ ፍጡር ማለት ነው። ተስፋ አይቆርጥም። ለዓላማው ተስፋ አይቆርጥም። ሂድ ብለህ በኢየሱስም አባራው፣ መልኩን ቀይሮ በሌላ መንገድ ይመጣልሃል። መልኩን ቀይሮ በዝሙት በኩል የመጣውን አሸንፈው ሂድ እኔ የክርስቶስ ባሪያ ብለኸው መልኩን ቀይሮ በሌላ መንገድ በሌላ ማለት ቴክኖሎጂ በሚመስል መንገድ ይመጣል። ከዛኛው ደግሞ ብስጠጥል ታማኝነትን በማሳጣት ወይ ደግሞ በሰውና በሰው መካከል ጠብ ዘሪ አድርጎ ያስነሳል ማለት ነው። ብቻ የራሱ ሀሳብ ለመፈጸም ተስፋ የማይቆርጥ ሆኖ ደጋግሞ ይመጣል ማለት ነው። ግን የእግዚአብሔር ልጆች ከነቃን እናሸንፈዋለን። ደግሞ እግዚአብሔር መንፈስ ቅዱስ አንቅቶናል። አሁንም በጣም ነው መንቃት ያለብን ወንድሞችና እህቶች፣ በጣም ነው መንቃት ያለብን። በቤታችሁ ስትቀመጡ የጌታ ያልሆነን ድምፅ፣ ከጌታ አይደለም ድምፁ፣ ልብ በሉ፣ ከጌታ እንዳልሆነ እናንተ ታውቁታላችሁ። የምታዩት ህልም ከጌታ እንዳልሆነ ከሌላ ከክፉ የመናፍስት ኃይላት እንደሆነ የምታውቁ ሌሊት በተኛችሁበት አልጋችሁ ላይ እየታገላችሁ አፍኖ ሊገልሽ ነፍሴ ከስጋዬ ልትወጣ ስትል እንደምንም ብዬ ስታገለው አድሬ እንዴት እንደሆነ በማላቅበት ግን ተርፌ አየው እያላችሁ ሌሊታችሁን ሁሉ እንደዚህ የምትሰቃዩ እርኩሰትን ለማሰራት የተለያየ ነገር ለማድረግ መጥፎ የሆነን ነገር ለማድረግ የምታዩም የምታልሙም የምትሰሙም ለማንም አልናገርም ብላችሁ secret አድርጋችሁት ያዡ። ይህንን ለማንም እንዳትናገሪ ብሎ ያ የመጣው ድምፅ ሁሉ ጭምር አሳምኖሽ አሳምኖህ በልባችሁ ላይ ይዛችሁ ለማንም ያልተናገራችሁ ሰዎች አላችሁ። እዚህ ውስጥ 77 ቁጥር ጻፉልኝ። ሌሎች comment ኣችሁን ዝጉት። ሌሎች comment ኣችሁን አቁሙት። ሌላ comment አቁሙት። Yes አዎ ምናምን ነገር ብሎ የሚል ተውና 77 ቁጥር ጻፉልኝ አላችሁ። ጌታ ኢየሱስ ነፃ ሊያወጣችሁ ይወዳል።
እኔ ራሱ አለው ኤርሚያስ።
Thank you.
አንዳንድ ጊዜ ጆሮዬ ላይ የሆነ ነገር ይመጣና ከዛ መንቀሳቀስ አልችልም or መጠራትም አልችልም ምናምን ራሱ ሰዓት ካልሄደ በስተቀር ምንም ነገር ሊያደርግ አይችልም ሰውነቴ።
በቃ። በቃ ይሄን እንግዲህ ሮብዬ ለአንተም ነው ጌታ እያወራ ያለ ማለት ነው። እኔ አሁን እንደ ዘመኖቹ ለእኔ ነግረኝ ነበር ምናምን ነገር ብያለህም ልክ ነው፣ ደግሞም አልነገርከኝም። Okay መቅዲ፣ okay ሮቢ አንድ፣ መቅዲ ሁለት፣ ሰላም ሶስት። ጻፉ። የእግዚአብሔር ወንዶችና ልጆች፣ ሴቶች ልጆች፣ ጌታ መንፈስ ቅዱስ ነው ነፃ የሚያወጣችሁ። እንዳላችሁ ምንም ጥርጥር የለኝም። ዝም ብሎ እንደማያስጮኸኝ አውቃለሁ፣ እንደማያናግረኝ። እሺ ሆሲ፣ ሰሊና፣ ናቲ አንዴ ጻፋችሁ ይበቃል። አንዴ ጻፋችሁ ይበቃል። ይሄው አሁን ይሄ ሁሉ ህዝብ አለ ማለት ነው። እህቴ እኔም ብለሽ አታልቅሺ። 7 ቁጥር ጻፊ ነው ያልኩሽ። እሺ እኔም ብለሽ አታልቅሺ። የለቅሶ emoji አታድርጊ አታርጊ። እንዲህ አይነት ልምምድ ህይወታችሁ ላይ ያለ ለፓስተሮቻችሁ ያልነገራችሁት በህልም የምታዩት ከጌታ እንዳይደለ እያወቃችሁ ሚስጥር ብላችሁ የያዛችሁት በአልጋዎቻችሁ ላይ በህይወታችሁ ላይ አንዳንድ የረከሱ ልምምዶችን ሁሉ ጭምር ያለማመዳችሁ እንደናንተ አይነት እህቶችና ወንድሞች ነው ያልኩት። 7 7 ቁጥርም ጽፉ። ጌታ ይባረክ። ይሄ ሁሉ ህዝብ አለ። ጻፉ ጻፉ፣ እህቶችና ወንድሞች 7 7 ቁጥር ጻፉ። ፓስተር አላዛር ሲጸልይ የሚጠቀማት ቃል አለች፣ በጣም ደስ የምትለኝ ነግሬዋለሁኝ። በአህጉራት ርቀት ላይ ጫማህን የምትዘረጋ በአንድ ቅጽበት ምድርን ልትጎበኝበት በቃትህ ላይ ያለህ ብሎ ጌታን እንደዚህ ከፍ አድርጎት ይጸልያል። እና እውነት ነው። በአህጉራት ርቀት ላይ ጫማውን የሚዘረጋ በአንድ ቅጽበት አሁን ባለንበት በዚህ ቅጽበት ምድርን ሁሉ ሊጎበኝ በሚችልበት ከፍታ ላይ የተቀመጠ ደግሞም በመንፈሱ በእኛ ውስጥ ያደረ ጌታ ኢየሱስ ክርስቶስ ነፃ ያወጣችኋል። በጣም ብዙዎች ናቸው ያላችሁት። በጣም ብዙ ቁጥር አላስቀምጥኩም አላችሁ ነው ያለኝ። አላችሁ 7 7 ቁጥር ጽፋችኋል። ከ10 እስከ 20 የሚቆጠር ሰው አለ። Guys፣ የእግዚአብሔር ወንዶችና ሴቶች ልጆች የሆናችሁ ማለት ነው። ቤተ ክርስቲያን አገልጋዮች ተቀምጠዋል። ከመጸለያችን በፊት ይሄን እነግራችኋለሁ። አገልጋዮችን ይቅርታ፣ አገልጋዮችን እግዚአብሔር በቤቱ ቀብቶ አስነስቷል። ፓስተሮች፣ የሙሉ ጊዜ አገልጋዮች፣ ወንጌላውያን፣ ነቢያት አሉ። እንደዚሁም እግዚአብሔር በልጆች ውስጥ መንፈሱን ሰጥቷቸው የተቀመጡ የግድ ፓስተር፣ ነቢይ፣ ሐዋርያ ተብለው ባይጠሩ እግዚአብሔር ሴቶች ልጆቹን ቀብቶ ያስነሳቸዋል። እንደዚሁም ወንዶቹን ልጆቹን ማለት ነው። ጌታ በቤተ ክርስቲያን የተቀመጡት እናንተን ሊያገለግሉ እናንተን ልናገለግል ነው። አገልጋይ ሲያደርገኝ እኔ ማንንም ጎፈሬ ላበጥር አይደለም። ውጣና አገልግል ብሎ ሲለኝ፣ አንተ ባሪያዬ ነህ ብሎ ሲለኝ ስሰማ ጌታን ራሱን ተማምኖ እንጂ የኔን እውቀት ተማምኖ እንዳይደለ የታወቀ ነው። የራሱን ኃይል ተማምኖ ነው። የእግዚአብሔር ልጅ ኢየሱስ የጠራችሁ እናንተንም በቤተ ክርስቲያን በአካሉ በኩል ያለውን መንፈሳዊ ስጦታ በዛ ስጦታ እንድትገለገሉ እና በእግዚአብሔር መንግስት ውስጥ ቤተሰብ ተመስርቷል። እዚህ ያለን ሮብዬ ወደዚህ የእግዚአብሔር መንግስት ቤተሰብ ውስጥ ገብቷል። አሁን የእውነት ወንድምነት ብዬ ስለው ወንድሜ ስለሆነ ነው። እህትነት ተብለን ስንባባል በክርስቶስ እህትና ወንድም ተብለን ስለተጠራን ነው፣ ስላደረገን ጌታ ማለት ነው። Okay፣ እህት ለወንድም ወይ ደግሞ እህት ለእህት ወንድም ለወንድም ሚስጥሩን አይናገርም? ይናገራል። የ family ንግግር የለም እንዴ? ይናገራል። አንዳንዶች ወንድሞችና እህቶች፣ አንዳንዶቻችሁ ልንገራችሁ፣ እዚህ ጋር ስለጸለይኩላችሁ ብቻ ሳይሆን ክትትል ያስፈልጋችኋልና፣ እዚህ ጋር ስለጸለይኩላችሁ ብቻ አይደለም፣ ክትትል ያስፈልጋችኋልና እንዲህ አይነት ልምምድ ያላችሁ ሰዎች ወደ ቤተ ክርስቲያን ሂዱና ከአገልጋዮች ጋር ተገናኙ። እንዲመክሯችሁ፣ እንዲጸልዩላችሁ፣ በእውቀትም እንዲያስተምሯችሁ፣ እምነታችሁ እንደገና እንዲጠነክር የእግዚአብሔርን ቃል እንዲመግቧችሁ ጉባኤ ሂዱ፣ ተካፈሉ፣ ህብረት አድርጉ። ፓስተሮቻችሁና አገልጋዮቻችሁን ሁሉ ጭምር አገኙና ንገሯቸው። Okay፣ እኔ እዚህ ጋር በርቀት ብቻ ስለጸለይኩልህ የማይሆን አለ። Okay፣ ጌታ መንፈስ ቅዱስ እንደ ፍቃዱ ምክር ያደርግላችኋል። አጭር ጸሎት ነው የምጸልየው። ግን ልብ በሉ፣ እዚህ የጻፋችሁ 77 ቁጥር የጻፋችሁ church ያላችሁ ሰዎች፣ church ም እየሄዳችሁ እንዲህ አይነት ነገር፣ እንዲህ አይነት ልምምድ በህይወታችሁ ላይ እየተለማመዳችሁ ይህንን ገበናዬን ምን ብዬ እናገራለሁ? ምን ገበና አለ እህትዬ? ሂጂና ለጉባኤ ሁሉ አትናገሪም። ሂጂና ለፓስተሩ ንገሪ። በቃ ሂዱና ንገሩ። ለታመኑት አገልጋዮች ንገሯቸው። ቤተክርስቲያን ውስጥ ለሚያገለግሉ ለእውነተኛ ወንጌላውያን ንገሯቸው። የእግዚአብሔርን ሐሳብ ለሚያገለግሉ፣ እግዚአብሔር ለጠራቸው ለታመኑ አገልጋዮች ንገሯቸው። እንዲህ አይነት ነገር በሌሊት እየተገለጠ ያስቸግረኛል። መቅዲ በውስጥ አገኘኝ። Church ካልሄድሽ ነው ዱባይ ነው ያለው ነው ያልሽው አለ። ማዳም ቤት ካልሄድሽ አለ church ዱባይ። Okay፣ እንዲህ አይነት ልምምድ አለ በህይወቴ ላይ። ነፃ መውጣት እፈልጋለሁ። እስከ ዛሬ ድረስ ለመናገር ፈርቼ ነው፣ አፍሬ ነው። ፓስተር የእውነቱን ልንገርህ፣ ቀን ቀን እንደዚሁ ላለው፣ ሌሊቱ ግን ፀሐይ ባይጠልቅ ይሻለኛል። ምክንያቱም በምተኛ ሰዓት ላይ እየመጣ አልጋዬ ላይ የሚቆም፣ የሚያፍነኝ፣ የሚተናነቀኝ፣ ነፍሴን ሊያወጣት የሚታገላት አለ ብላችሁ የምትሉ ሰዎች በተኛችሁበት በህልምም ይሁን እንደዚሁም አንዳንዶቻችሁ እቤታችሁ ውስጥ እንኳን ተቀምጣችሁ እቃችሁን በማንኮሻኮሽ፣ የተለያየ ነገር በማድረግ፣ ምልክት በመስጠት ከእናንተ ጋር እንደዚህ አይነትን ነገር ልምምድን እያለማመዳችሁ ያለ specially እንደዚህ አይነት ሰዎች አላችሁ። Okay፣ እሱ የእግዚአብሔር መንፈስ አይደለም። የእግዚአብሔር መንፈስ ዕቃ በማንኮሻኮሽ አይመጣም። እሱ የእግዚአብሔር መንፈስ አይደለም። እናንተ አይነት ሰዎች ልብ በሉ። ጸሎት ያስፈልጋችኋል፣ ህብረት ያስፈልጋችኋል፣ ምክር ያስፈልጋችኋል፣ የእግዚአብሔር ቃል ትምህርት ያስፈልጋችኋል። አንዲት እህት I don't know ስሟን መጥራት ይኖርብኛል አይጠበቅብኝም። በሳውዲ አረቢያ ሰሜናዊ ክፍል ላይ ባለ ከተማ ውስጥ የምትኖር እህት አለች፣ ነግራኛለች። ከዚህ በፊት በውስጥ ስጸልይላት ማዳም ቤት ነው የምትሰራው። ልብስ ለብሶ ይመጣል ክፍሏ ውስጥ። በጌታ የሆነች እህት ናት። ልብስ የለበሰ ሰው፣ ቀሚስ የለበሰ ሰው ይመጣል እና በጌታ በኢየሱስ ስም እያለች ስትቃወመው ይሄዳል። ሲሄድ ልብሱ ሰው ያለ ይመስል እንደ እንጨት ቆሞ እዛው ሳሎኑ ላይ ልብሱ ብቻ ይቀራል። Okay፣ እንደውም አረርማ ነበረ ስሟ፣ ካለች እሷ ብትገባ ለትምህርታችሁ ይሆናል። ጸልየናል። ጌታ ኢየሱስ እንደረዳት ነግራኛለች። Okay፣ ኒሻን አለሽ? እህትየው አለሽ? ኒሻን ካለሽ ከታች ጻፊ፣ እያየሁሽ ነው comment ላይ ድንገት ካለሽ።
ካለሽ አንዳንድ ቁጥር ጻፊ።
እንዳለሽ እናረጋግጥና ኒሻን እያለሽ ነይ እህትየው ነይ መስክሪ።
አለች።
ለኢየሱስ ለጌታ ነው። አዎ።
ላይ ቆይ ሰው ላወርድላት።
ቆይ ቆይ ቆይ፣ ካለች አንዳንዴ ላትኖር ትችላለች። እሺ ኒሻን አለሽ?
ካለሽ request ላኪ፣ አስገባሻለሁ።
አሁን በመልካም ማንቀላፋት ወደ ጌታ ሄደዋል። ኖርዌይ ውስጥ የሚኖሩ አንድ እናት ነበሩ። ማማ ሁሉ ታስታውሳለች። እና please ለእኛ እናት ደውልላቸው ትለኛለች ሚስቴ። እሳቸውም እንደዚህ ነበር ያደርጋቸው የነበረው። ጸለይን። የሰራዊት ጌታ እግዚአብሔር ለዘላለም ከህይወታቸው ላይ ያነሳው። በራቸውን እየመጣ እያንኳኳ በራቸው ይከፈታል፣ የማንም እጅ ሳይነካው። ኒሻን አለሽ የለሽም? Okay፣ ስልኳ አለኝ እኔ እዚህ። Okay፣ ኒሻን የለችም። እሺ፣ አዎ፣ ሳውዲ አረቢያ ሰሜናዊ ክፍል ላይ ነው የምትኖረው።
ያስታውሳሉ እነ ዳጊ እነ ሜርሲ ምናምን ነገር ሁሉ እዚሁ መታ guest ላይ ነው የነገረች እና በውስጥ ደውዪልኝ ብያት ጸለይን እና ከጸለይን በኋላ እንዴት ሆነ ብዬ ስላት ሄደ ጠፋ አለች። ከዛ በኋላ ግን መልኩን ቀይሮ አይመጣም ማለት አይደለም። ልብ በሉ። አንደኛ እሷ ማዳም ቤት ነው ያለችው፣ church የለም፣ በባዕድ ምድር ነው ያለችው። ወደ ጆርዳን ይጠጋል። ታስታውሷታላችሁ ኒሻንን እህቶች ወንድሞች? አዎ። እና እንደነኛ ሰዎች ክትትል ያስፈልጋቸዋል፣ በርቀትም ቢሆን ማለት ነው። 77 ቁጥር የጻፋችሁ ወንድሞችና እህቶች፣ በተለይ እንደዚህ አይነቱ ልምምድ ያላችሁ ሰዎች ተነሱና church ሂዱ፣ ህብረት አድርጉ፣ መጽሐፍ ቅዱስን አንብቡ፣ መጽሐፍ ቅዱስ ጥናት ውስጥ ተሳተፉ፣ ጉባኤ ሂዱ፣ ተካፈሉ፣ የእግዚአብሔርን ቃል ተማሩ፣ የእግዚአብሔርን ቃል በቅንነት ስሙ፣ አገልጋዮችን አግኙ፣ ያማክሯችሁ፣ ይጸልዩላችሁ፣ ይጸልዩላችሁ። ካልሆነ ህይወታችሁ አደጋ ነው የሚሆነው። ልብ በሉ፣ አደጋ ነው የሚሆነው፣ አደጋ ነው የሚሆነው። በጊዜ ካልተጸለየላችሁ በሌሊት አልጋችሁ ላይ በተኛችሁበት እህቶች የማታውቁት አካል እላያችሁ ላይ የመጣ ያልሆነ እርኩሰት እያደረገ የሚሄድ እመኑ። እናንተ ሰዎች ቶሎ ተጸልዮላችሁ ጌታ ኢየሱስ ክርስቶስ ነፃ እንዲያወጣችሁ ቶሎ ካልተጸለየላችሁ በስተቀር ባል እንዳታገቡ ነው የሚከለክላችሁ። ማለት አታገቢም ወንድ ብሎ የሚልሽ ድምፅ ባይኖርም ግን ወንድ ሁሉ ዞር ብሎ በዚህ ጉዳይ ላይ እንዳይጠይቃችሁ ያደርጋል። እንደው አልፋችሁ እንኳን ብታገቡ እንዳትወልዱ ያደርጋል። ምክንያቱም ልምምድ አለ፣ ልምምድ አለ። ሰው በሌሊት በአልጋው ላይ ተኝቶ ምን አይነት እኮ መንፈስ እንደሚገለጥለት አንዳንዶቹ እያወቁ ነው ዝም ያሉት። ወንዶቹም ብትሆን እንደዚሁ ማለት ነው። ልብ በሉ፣ ልብ በሉ። ሚስጥሬ ነው፣ ገበኔ ነው። ምን ሚስጥርሽ ነው? አንቺ እኮ ተኝተሽ ነው። አንቺ እኮ አቅደሽ አስበሽ ያደረግሽው አይደለም። ተኝተሽ ሌሊት በአልጋሽ ላይ ተኝተሽ በእንስሳ መልክ በሰው መልክ እየተመሰለ መጥቶ ሕይወታችሁን አበላሽቶ ሲሄድ ለመሪዎችና ለአገልጋዮች በጸሎት እንዲረዷችሁ የእግዚአብሔርን ቃል በመማር እናንተው ራሱ እንድትቃወሙት ስልጣናችሁን እንድትጠቀሙ አድርጎ ጌታ እግዚአብሔር እናንተኑ በሱ ላይ ሰራዊት አድርጎ እንዲያስነሳችሁ አቅም ጉልበት እንዲሰጧችሁ አገልጋዮች ያስተምሯችሁ፣ ይምከሯችሁ፣ ይጸልዩላችሁ። ካልሆነ ሕይወታችሁ እስረኛ ነው የሚሆነው። የምትፈልጉት ነገር አይሆንም። የስራ በርን ይዘጋባችኋል። ልብ በሉ። ሰይጣን ይህን የሚያደርገው ዝም ብለሽ እባክህ እንደዚህ አትስሚ፣ አንቺ እኮ ልጅ ነሽ፣ እኔ መቼ ልጅ አይደለሽም እያልኩሽ አሉ። እንደዚህ አይነት አገልጋዮች ደግሞ የሰይጣንን ነገር church ውስጥ ቁጭ ብለው ሊያቃልሉ የሚፈልጉ፣ ስራውን አያውቅም። አንድ ተናገር ተብሎ ይባል አያውቅም። በመንፈስ ምሪት አይደለም የሚናገረው፣ በስጋ boldness ነው። የራሱም ህይወት ይሄኔ እስረኛ ይሆናል። የእግዚአብሔር ልጆች የታሰሩበት እስራት ካለ እስራቱ እንዲበጠስ አገልጋዮች በቤተ ክርስቲያን ውስጥ አሉ። ይጸልዩላችሁ። ነፃ አውጪው ኢየሱስ ነፃ ያወጣችኋል። ምንም አይነት bondage ቢኖር እስራት ቢኖር ትፈታላችሁ። አትፍሩ፣ አትፍሩ። እሺ አሌክስዬ ጌታ መቀበል ትፈልጋለህ? Okay ትቀበላለህ። አትፍሩ። ሂዱና ፓስተሮችን ንገሯቸው፣ አገልጋዮችን ንገሯቸው። እናንተ እህቶቻችን ናችሁ፣ እናንተ ወንድሞቻችን ናችሁ። አገልጋዮች በክርስቶስ ቤተክርስቲያን ውስጥ እግዚአብሔር የጠራቸው እናንተ ልናገለግል ነው ጸጋን የሰጠን እንጂ ለሌላ አይደለም። Okay፣ ለሌላ አይደለም። ስለዚህ እንደነኛ አይነት ሰዎች አሁን እዚህ ጋር በተጸለየው ጸሎት ብቻ ሳይሆን ክትትል የሚያስፈልጋችሁ ሰዎች አላችሁ። ልምምዶቻችሁን ሳትደብቁ ተናገሩ። ሳትደብቁ ለሰው ማልናገረው ሚስጥሬ ነው ብላችሁ ያላችሁ ማለት ነው። ይህንን ለሰው አልናገርም፣ ለአገልጋዮችም አልተናገርኩም፣ ልናገርም አልችልም ብላችሁ ሚስጥር ብላችሁ የያዛችሁ ሰዎች ሂዱና ንገሯቸው፣ ይጸልዩላችሁ፣ ይምከሯችሁ ማለት ነው። ያው አባትነት ከሚሰየምበት ከአብ ፊት እንበረከካለሁ ብሎ እንዳለ ቅዱስ ጳውሎስ ለእናንተ አጭር ጸሎት ለመጸለይ በአብ ፊት ተንበርክኬያለሁ። የምትችሉ በሙሉ በእግዚአብሔር ፊት ሁኑና ቅድም 77 ቁጥር የጻፋችሁ እህቶች ጌታ ኢየሱስ እንዲረዳችሁ አቅም ጉልበት እንዲሰጣችሁ ከዚህ ክፉ ልምምድ እስራት እንዲፈታችሁ በዚህ ሰዓት ላይ ለአንድ ደቂቃ ተንበርክኬያለሁ። የሆነ በጌታ ፊት ነኝ ያለሁት። ፈቃዳችሁ ከሆነ አልጋችሁ ላይ ተኝታችሁ ከሆነ ተነሱና ተንበርከኩና በጌታ ፊት፣ ሶፋ ላይ ከሆናችሁ ተነሱና ተንበርከኩና በጌታ ፊት እንደዚህ 77 ቁጥር የጻፋችሁ እህቶችና ወንድሞች ይህንን ጸሎት በጌታ ፊት ጸልዩ።
ከ1 ደቂቃ እስከ 2 ደቂቃ እኔ ዝም እላለሁ። እናንተ ከጌታ ጋር የምትጸልዩ መጸለይ ያቃታችሁ ሰዎች ጌታ ኢየሱስ ሆይ ከዚህ ስውርም ግልጥም እስራት ልትፈታኝ የምትችለው አንተ ነህ፣ ፍታኝ ብላችሁ ጸልዩ። ሮብዬ ጸልይ። ፍታኝ፣ ከዚህ ልምምድ ፍታኝ፣ ከዚህ ልምምድ ፍታኝ፣ ከዚህ ልምምድ ውስጥ ነፃ አውጣኝ፣ እስራቴን ፍታው። ለሰው አልናገርም ብያልኩት ስውር እስራቴን። እህቶች ወንድሞች አላችሁ፣ ቅድም እግዚአብሔር እንደተናገረኝ አላችሁ። አንድ መዓት ሰዎች ናቸው የጻፋችሁት። ፍታኝ ጌታ ኢየሱስ። ከወንድሜ ጋር ተስማምቼ እጸልያለሁ። በህልም የማየው ነገር ያ ከአንተ ዘንድ ያልሆነ ነገር ከእኔ ላይ ለዘላለም እንዲነሳ በዚህ ጸሎት እስማማለሁ። ከእኔ ላይ አንሳው፣ ከርኩሰት ፍታኝ፣ ከአጋንንት እስራት ፍታኝ፣ ከክፉ ልምምድ ፍታኝ፣ በህልም ከሚገለጥ ምንጩ ካንተ ዘንድ ካልሆነ ከየትኛው መገለጥ ፍታኝ። ከዚህ ልምምድ እኔና ልምምዱን ለዘላለም ዳግም ወደ ህይወት ይሄ ልምምድ እንዳይመጣ ካንተ የሆነውን ከመንፈስ ቅዱስ የሆነውን ጌታ ኢየሱስ ካንተ የሆነውን ያንን መንፈስህን ስጠኝ። ከዚህ ግን ፍታኝ ብላችሁ ጸልዩ። እግዚአብሔር ይባረክ። እግዚአብሔር ይባረክ። እግዚአብሔር ይባረክ። አምላኬና መሸሸጊያዬ ብሎ እንዳለ ዳዊት አምላካችንና መሸሸጊያችን የዘላለም መጠጊያችን የሆነን የዘላለም አምባ የሆንከን የሕይወታችን ባለቤት ጌታ ኢየሱስ ይህንን ቃል ስትሰጠን ልትፈታቸው ያሉ እዚህ ብዙ ሰዎች እንዳሉ ስለምታውቅ ወደዚህ አምጥተኸኛል። በመምጣቴም አልጸጸትም። በስምህ እጸልያለሁ። አዳኝ ጌታ የእግዚአብሔር ልጅ፣ አዳኙ ኢየሱስ የእግዚአብሔር ልጅ፣ በስምህ እጸልያለሁ። በዚህ ስርዓት ውስጥ ያሉ እህቶቼና ወንድሞቼ በቃልህ ብርሃን እንዲፈቱ፣ ሰንሰለታቸው እንዲወድቅ፣ ነፍሳቸውና መንፈሳቸው ስጋቸው ከታሰረበት ስውርም ይሁን ግልጥ የሆነ እስራት እንዲፈቱ እግዚአብሔር የዘላለም አምላክ በጆሮአቸው የሚሰሙት ባዕድ የሆኑ ድምፆች፣ በዓይናቸው በስጋ ዓይናቸው የሚታያቸው ክፉ የሆነ ልምምድ ከአንተ ዘንድ ያልሆነ መንፈስ በስምህ እጸልያለሁ። በጌታ በኢየሱስ ክርስቶስ የስም ስልጣን በጽድቅ የምትናገር ለማዳን የምትበረታ አንተ ነህ። ወንድሜ ሮቤልን ሌሎቹንም እህቶቼን እዚህ ቅድም የጻፉ ከ10 እስከ 20 የሚሆኑ በዚህ አይነት ህይወት ውስጥ ያሉ በጌታ በኢየሱስ ክርስቶስ ስምና ስልጣን ታምነው እሺ ብለው ፍቃዳቸው ሆነው 77 ቁጥር ጽፈዋል። አዳኙ ኢየሱስ ቅዱሱ ስምህን እጠራለሁ። ባሉበት ምድር፣ ባሉበት አድራሻ፣ ባሉበት ቤት ውስጥ፣ በተቀመጡበት ቦታ ላይ፣ በተኙበት አልጋ ላይ ነፃ አውጪው የእግዚአብሔር ልጅ ኢየሱስ ነፃ የሚያወጣው መንፈስህ ብርሃን የሆነው ያንተ መንፈስ ሕይወታቸውን እንዲጎበኝ፣ ጨለማው ከሕይወታቸው እንዲወገድ፣ እስራታቸው እንዲወድቅ፣ እስራታቸው እንዲወድቅ፣ ነገ ሲነጋ ተኝተው ላሉ ነገ ሲነጋ እግዚአብሔር ሆይ ድንገት ወድቆ ይጡት። እግዚአብሔር ሆይ ድንገት ፈልገው ይጡት። በሌሊት በሕልም በራእይ እግዚአብሔር ለሰዎች ልጆች ትናገራለህና ዙፋንን ከበው ከሚያመልኩ ቅዱሳን መላእክት መካከል የሚሯዳቸው ቅዱሳን መላእክት ልከህ ከበባቸው ከዙሪያቸው እንዲበተን በመንፈስህ ኃይል እጸልያለሁ። በልጅ በክርስቶስ ኢየሱስ ስም እጸልያለሁ። የትኛውም እርኩሰት የሆነ መንፈስ በኢየሱስ ክርስቶስ ስምና ስልጣን ሊገድላቸው በራእይ በህልም እየተገለጠ በድምፅ እየተገለጠ ክፉን ሐሳብ ወደ ልባቸውና ወደ አእምሯቸው የሚያመጣ፣ የሥራ በራቸውን የዘጋ፣ የትዳር በርን የዘጋ፣ ጤንነታቸው ላይ እግዚአብሔር በኢየሱስ ክርስቶስም ምንጩ ምን እንደሆነ የማያውቁት ነገር ግን ይሄዳሉ፣ ይታመማሉ፣ ይበላሉ፣ ይጠጣሉ፣ ይታመማሉ፣ ሆስፒታል ይሄዳሉ። ሲመረመሩ የደም ምርመራ፣ የሽንት ምርመራ ሲደረግ ምንም ነገር የለም። አልትራሳውንድ ሲነሱ ምንም ነገር የለም። ግን ህመሙ አለ። ከሳይንስ የተሰወረ፣ ከመንፈሳዊ ከሳይንስ የተሰወረ፣ ከመሳሪያ ከቴክኖሎጂ ከመሳሪያ የተሰወረ፣ ከአንተ ፊት ሊሰወር የሚችል ፍጥረት የለም። አዎ የክፉ እጅ ነው። አዎ የሰይጣን እጅ ነው። እህቶቼ በእንደዚህ አይነት እስራት የተያዙ ሁሉ በስምህ ጉልበት በኢየሱስ ስም ለዘመናት ደጋግመው ሄደው በዶክተሮች ዘንድ ታይተው ብዙ ጊዜ አልትራሳውንድ ያደረጉ፣ በጣም ብዙ ጊዜ የደምና የሽንት ምርመራ ያደረጉ፣ በኢየሱስ ክርስቶስ የስም ስልጣን እጸልያለሁ። ጌታ ኢየሱስ ሆይ፣ በእጆቼ ላይ ባስቀመጥከው ኃይል እጸልያለሁ። በስምህ እጸልያለሁ። አዳኝ ስምህን እጠራለሁ። ጌታ ኢየሱስ ክርስቶስ፣ የእኔ እጆች አይደርሱም፣ የአንተ እጅ ግን ለልጆችህ በያሉበት ይደርሳሉ። ነፃ እንድታወጣቸው በኢየሱስ ስም እጸልያለሁ። ይህ ሌሊት የሚገላገሉበት ሌሊት እንዲሆን በኢየሱስ ስም እጸልያለሁ። ይህ ቀን ቀን ለሆነላቸው የሚገላገሉበት ቀን እንደሆነ እጸልያለሁ። ንጋትም በሆነ ሰዓት ላይ እግዚአብሔር የግብፃውያንን ሰራዊት በደመናና በእሳት አምድ ሆኖ ተመለከተ፣ የሰረገሎቻቸውን መሽከርከሪያ አሰረ፣ ጠላቶቻቸውንም ወደ ጭንቅ አገባቸው ተብሎ በቃልህ እንደተጻፈ የእህቶቼና የወንድሞቼ የኔም የቤተ ክርስቲያን ጠላት የሆነ የሰይጣን ጭፍራ ከነ አለቃቸው በኢየሱስ ክርስቶስም ከዙሪያቸው እንዲበተኑ፣ ከበባ እንዲበተን፣ ከወንድሜ ከሮቤል ላይ እንዲበተን፣ ከእህቶቼ ከወንድሞቼ ላይ እንዲበተን፣ ከእኔ ላይ እንዲበተን፣ ከልጆቻችን የዘመን ቁጥር ላይ እንዲበተን፣ ከአንተ አካል ከሆነች ከቤተ ክርስቲያን ላይ እንዲበተን በኢየሱስ ክርስቶስ የስም ስልጣን እጸልያለሁ። እግዚአብሔርም ንጋትም በሆነ ሰዓት የግብፃውያንን ሰራዊት በደመናና በእሳት አምድ ሆኖ ተመለከተ እንደሚል፣ አቤቱ እግዚአብሔር በዚህ ሰዓት እየተመለከትክ ስላለ ዛሬ የምታያቸውን ግብፃውያንን ለዘላለም አታዩቸውም ተብሎ እንደተጻፈ እስከ ዛሬ ድረስ ሕይወታቸውን ያሰረ የትኛውም እርኩሰት ለዘላለም እስከማያዩት ድረስ የተገለጠ የሰይጣን መገለጥ በሕልም በራእይ በድምፅ ወደ ሕይወታቸው መጥቶ ሕይወታቸው ላይ እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስምና ስልጣን የሰለጠነ በኢየሱስ ስም ጉም በንፋስ እንደሚበተን በስም ጉልበት በኢየሱስ ስም የተበተነ ይሁን። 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 በኢየሱስ ክርስቶስ ስም ከዙሪያቸው የተበተነ ይሁን። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን ነፃ የሚያወጣው ያንተ መንፈስ፣ ነፃ የሚያወጣው ያንተ እውቀት፣ ነፃ የሚያወጣው ያንተ ቃል፣ ነፃ የሚያወጣው ያንተ መገኘት በወንድሞቼና በእህቶቼ ላይ ከመገኘቱ በእኔም ላይ በልጆቻችንም ላይ ከመገኘቱ የተነሳ አርነት እንዲሰማን፣ ሰላም እንዲሰማን፣ ደህንነት እንዲሰማን፣ ተረጋግተን እንድንቀመጥ እግዚአብሔር በጌታ በኢየሱስ ክርስቶስ ስምና ስልጣን እንጸልያለን። ይህን የፈጠርከው አካላችን ሰውነታችን ላይ የመንፈስ ማደሪያ ቤተ መቅደስ ነውና በዚህ ቤተ መቅደስ በሆነው የአንተ የመንፈስ ማደሪያ ቤተ መቅደስ በሆነው ስጋችን ላይ ኃጢአት እንዳይሰለጥን፣ ሰይጣን እንዳይሰለጥን፣ የጨለማው ዓለም ገዢ እንዳይሰለጥን፣ የሰለጠኑም ካሉ አሁን በኢየሱስ ስም እጸልያለሁ። እህቶቼና ወንድሞቼ በተንበረከኩበት ቦታ ለዚህ ቃልና ለዚህ ጸሎት አሜን ብለዋልና ተስማምተን ጸልየናልና በኢየሱስ ስም እጸልያለሁ። በስጋቸው ላይ እንደ መዥገር የተጣበቀ የክፋት መንፈሳዊ ሰራዊት እጅ፣ የርኩሰት መንፈስ በጌታ በኢየሱስ ክርስቶስ የስም ስልጣን ከላያቸው ላይ በኢየሱስ ስም ዛፍ ከስሩ እንደሚነቀል በኢየሱስ ስም የተነቀለ ይሁን።
አሜን፣ አሜን።
የተነቀለ ይሁን። ቅድስና አልባ አድርጎ በርኩሰት የሚመታ መንፈስ፣ በሌሊት በህልም በራእይ የሚገለጥ ክፉ አውሬ፣ በሌሊት ከሚሄድ ክፉ ነገር አትፈራም ተብሎ እንደተጻፈ፣ ምክንያቱም በልዑል መጠጊያ ውስጥ ስለሚሆን እግዚአብሔር በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የጨለማው ዓለም ገዢ ክንዳቸው የተሰበረ ይሁን፣ ጉባኤያቸው የተበተነ ይሁን፣ መተታቸውና አስማታቸው የተደፋ ይሁን፣ መውጊያ ቀስታቸው የተሰበረ ይሁን። ክፉን ሐሳብ ወደ አእምሯችንና ወደ ልባችን የሚያመጣ የሰይጣን መልእክተኛ፣ የሰይጣን ፍላጻ በኢየሱስ ክርስቶስ የስም ስልጣን ቀስቱ የተሰበረ ይሆን።
አሜን።
እነሆ የኃይላቸው መሳሪያ የሆነውን ዋናውን የኤላምን ቀስት እሰብረዋለሁ ብለህ እንዳልክ እግዚአብሔር ሆይ፣ ይሄንን እርኩሰት ለማድረግ ትእዛዝ ከሚሰጥበት ከፍታ ላይ አለቃው መንፈስ ከአየር ላይ ተወግቶ ይውደቅ። የሉሲፈር ዙፋኑ በኢየሱስ ስም የተደፋ ይሆን። አለቃው መንፈስ ከከፍታ ላይ ተወግቶ ይውደቅ። ለእነዚህ ሁሉ ክፍለ ዓለማት ባህሩን ይዤዋለሁ። ፓስፊክ የኔ ነው። አትላንቲክ የኔ ነው። ቀይ ባህር የኔ ነው። ሜዲትራኒያን ባህር የኔ ነው። ዋሻው የኔ ነው። ሐይቁ የኔ ነው። ባህሩ የኔ ነው። ምንጩ የኔ ነው። ሰው የኔ ነው። አለቆች የኔ ናቸው። እንስሶች የኔ ናቸው ብሎ በከፍታ ተቀምጦ ሁሉን እቆጣጠራለሁ ብሎ የሚል በስምህ ጸልያለሁ። የፋርስ አለቃ መንፈስ፣ የግሪክ አለቃ መንፈስ በምድር ከፍታዎች ላይ በምንኖርባቸው አገራት ላይ አለቃ ነኝ ብሎ የተቀመጠ መንፈስ በእኛ ላይ ስልጣን የለውም። የቤተ ክርስቲያን ራስ፣ የቤተ ክርስቲያን የማዕዘን ድንጋይ፣ የቤተ ክርስቲያን መሰረት የሆንከን የአብ ልጅ ኢየሱስ አንተን እንጠራለን።
አለቃ አይደለም፣ አለቃ አይደለም፣ እኛ ላይ አለቃ አይደለም፣ ሌሎች ላይ አለቃ እንኳን ቢሆን አብርሃም ስለ ወንድሙ ስለ ሎጥ እንደዘመተ ከብዙ ምርኮ ጋር እንዳስመለሰ ለእህቶቻችንና ለወንድሞቻችን እንዘምታለን። ስምህን ይዘን እንዘምታለን። ኢየሱስ
አሜን።
የቁጣህ እሳት ይበትናቸው። የቁጣህ እሳት ይበትናቸው። በእህቶቼና በወንድሞቼ ላይ በእኔ ላይ የተመከረ ከበባ ጉም በንፋስ እንደሚበተን በኢየሱስ ስም የተበተኑ ይሁኑ። በኢየሱስ ስም የተበተኑ ይሁኑ።
አሜን። ሃሌሉያ።
የዘጉት በር በስም ጉልበት እከፍተዋለሁ። ቁልፍ እንደሚከፈት እከፍተዋለሁ በኢየሱስ ስም።
ሃሌሉያ።
የእህቶቼን ትዳር፣ የእህቶቼን destiny፣ የወንድሞቼን destiny፣ የእኔን destiny፣ የልጆቻችን destiny ላይ የተሟረተ ሟርት፣ የተነገረ ንግርት በኢየሱስ ስም የፈረሰ ይሆን እጸልያለሁ። ስምህ የተባረከ ይሁን በኢየሱስ ክርስቶስ ስምና ስልጣን። ሌሊት በተኙበት አልጋቸው ላይ የሚገለጥ ዕቃቸውን በማንኮሻኮሽ የማንም እጅ ሳይነካው በር እየተከፈተ ሰው እየመሰለ እየመጣ ልብስ ለብሶ ቆሞ እያወራቸው ሲቃወሙት በዛ ውስጥ ሆነው ስምህን ሲጠሩ ኃያል ስምህን ሲጠሩ ልብሱን እንደ ሰው እንደቆመ ትቶ የሚሄድ የሚገለጥ የክፉ መናፍስት ኃይላት የጨለማው ዓለም ገዢ መልእክተኞች ጭፍሮችና እግዚአብሔር በኢየሱስም ሰራዊቶቻቸው ሁሉ በስምህ ጉልበት በኢየሱስ ክርስቶስ የስም ስልጣን እጸልያለሁ። ከወንድሞቼና ከእህቶቼ ዙሪያ የተባረሩ ይሁኑ። እግዚአብሔር በኢየሱስ ስም የተባረሩ ይሁኑ። ላይመለሱ በስምህ ጉልበት በኢየሱስ ስም በእንዲህ አይነት ርኩሰታቸው ላይመለሱ ጸልያለሁ። የተበተኑ ይሁኑ። እግዚአብሔር ለተንበረከኩ እህቶቼና ወንድሞቼ ለሚዚህ ለሚሰሙ አሜን ብለው ለሚሉ ለእኔም ጭምር በስምህ ጸልያለሁ። ኃይልን ስጠን። የመንፈስህን ኃይል ጉልበት ስጠን። አይኖቻችንን ክፈተው። ቀና ብለን ሰማዩን ስናይ ከዋክብትና ጨረቃን ፀሐይን ብቻ አይተን በቀንና በሌሊት ሌላን ነገር ሳናይ ለነ ጳውሎስ የተገለጠላቸውን ያንን revelation የክፋት መንፈሳውያን ሰራዊት በአየር ላይ ስልጣን ያላቸው የጨለማ ዓለም ገዢዎች የሚሰሩትን የሚመክሩትን ያቀዱትን እቅዳቸውን እንዴት እንደሚሰሩ ሰይጣን ሐሳቡን እንዳይስተው የባሪያህን የጳውሎስን ዓይን የከፈትክ ጌታ እንድትከፍትልን እጸልያለሁ። እንድትከፍትልን እጸልያለሁ። እንድትከፍትልን እጸልያለሁ። እንድትከፍትልን እጸልያለሁ። የሰይጣንን ጭፍራ ብቻ እንድናይ አይደለም። ለባሪያህ ለነቢዩ ለኤልሳ በዛን ጊዜ የሶርያ ጦር ሊወጋቸው ሲመጣ ከግያዝ ጋር ሆኖ በነበረበት ቦታ ላይ ጌታ ኢየሱስ ሆይ ጸልያለሁ። ለባሪያህ ለነቢዩ ለኤልሳ ዓይኖቹን ከፍተህ የእሳት ሰረገሎችና ፈረሶች ሰራዊት ተራራውን ሞልተው እንዳሳየኸው የአባቶች አምላክ እነዛ የእሳት ሰረገሎች እነዛን የእሳት ፈረሶች ለባሪያ ለጳውሎ ለባሪያህ ለኤልሳ ያሳየህ ጌታ እነሱን ሁሉ ጭምር እንድናይ እግዚአብሔር እነሱን ሁሉ ጭምር እንድናይ የእነሱን መገለጥ ሁሉ እንድናይ መንፈሳዊ ዓይኖቻችን እንድታበራ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱም በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ እንዳለ ባሪያ ጳውሎስ እግዚአብሔር ሆይ በስምህ ጸልያለሁ። ይህም የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ ታውቁ ዘንድ እንዳለ በእናንተ ዘንድ ያለ የርስት ክብር ባለጠግነት ምን እንደሆነ ታውቁ ዘንድ ከሁሉ የሚበልጠውን የኃይሉን ታላቅነት ታውቁ ዘንድ እንዳለ የኃይልህን ታላቅነት እናውቅ ዘንድ ከገባን ከተረዳንህ በላይ እንድንረዳህ እንዲገባን መንፈሳዊ ዓለም እንዲገባን የእህቶቼንም የወንድሞቼንም እኔም ይኸው በእምነት አምኜ ልቤ ላይ እጆቼን ጭኛለሁ። ያንተ እጅ ይረፍ። ወንድሞቼና እህቶቼ እጆቻቸውን ልባቸው ላይ ጭነዋል። የልቦናችን ዓይኖች ይብሩ በኢየሱስ ክርስቶስ የስም ስልጣን። እህቶቼ መገለጥ እዩ። ጉባኤ ውስጥ ቁጭ ብለው የክፉ የመናፍስትን ኃይላት ብቻ አይደለም የሚፈወሱ ሰዎችን የሚድኑ ሰዎችን እግዚአብሔር ሽባዎች ሲተረተሩ፣ ዕውራን ሲከፈቱ እግዚአብሔር በኢየሱስ ስም ይዩ። እጆቻቸውን ሲጭኑ በእምነት እግዚአብሔር ሆይ አብረህ እንድትሰራ የንጉሥ ካህናት ቅዱስ ሕዝብ አድርገህ ለርስት የለየህን ወገን ነንና እኛ የአንተ ልጆች ነን፣ የአንተ ባሪያዎች ነን። ከዓለም ርኩሰት ጠርተህናል። ያዳንከን በቅዱስ አጠራር የጠራህን ለቅድስናና ለጽድቅ ሕይወት አንተን ለመፍራት ሕይወት ጠርተህናል። በስምህ ጸልያለሁ።
በኢየሱስ ክርስቶስ ስምና ስልጣን ይህን መንፈስ እንደገና እንደገና እንድትጨምርብን እንደገና እንድታበዛልን ጸልያለሁ። የልቦናችን አይኖች ይብሩ፣ በኢየሱስ ክርስቶስ ስምና ስልጣን ይብሩ። ሰዎችን አግኝተናቸው ሰላም ስንላቸው በውስጣቸው ያለ መንፈስ ማን እንደሆነ ግለጥልን። ከበስተጀርባቸው ህይወታቸው ላይ የያዘው እግዚአብሔር እስራት አሳየን። እስራቱን ማሳየት ብቻ አይደለም፣ እጆቻችንን ጭነን ስንጸልይላቸው አዳኝ ስምህን ስንጠራ እህቶቼ ወንድሞቼ እዚህ ያሉ ሁሉ በሙሉ አዳኝ ስምህን ሲጠሩ እግዚአብሔር ሆይ ሰዎች ነፃ ይውጡ። በኢየሱስ ስም ነፃ ይውጡ። ሰዎች ነፃ ይውጡ። እህቴ ባለፈው እኮ መንገድ ላይ አግኝተሽኝ ስትጸልይልኝ የተሰማኝ ስሜት ነበረ። ይገርምሻል፣ ለማንም አልናገረውም ብዬ የያዝኩትን ሚስጥሬን ሁሉ እግዚአብሔር በዚያን ቀን ከህይወቴ ላይ እጅሽን ስጭኝ በሌሊት ህልም ራእይ አየሁኝ። ከዛ ጊዜ ጀምሮ ያ ነገር ወደ ህይወቴ አልመጣም። የሰላም እንቅልፍ ተኛ ነበር። የሰላም እንቅልፍ እንተኛ ነበር። ልጆቼም እኔም ተዘልለን ይኸው በሰላም እንኖራለን። እግዚአብሔር ከእንዲህ አይነት ነገር አፈታኝ ብሎ የሚል የህይወት ምስክርነት ለጌታ ለኢየሱስ ክርስቶስ ክብር ይሆን ዘንድ በእህቶቼ በወንድሞቼ በእኔም አልፈ እንድትሰራ በአካል በቤተክርስቲያን ላይ አልፈ እንድትሰራ አባ እንለምንሃለን። ጌታ ኢየሱስ እንለምንሃለን። ለዘላለም ቅዱስ ስምህ ይባረክ። ስራ ስላለህ እዚህ አምጥተናል። ቀጠሮ አልነበረንም። ከወንድሜ ከሮብዬ ጋር ቀጠሮ አልነበረንም። ከእህቶቼ ጋር ቀጠሮ አልነበረንም። ምንም አይነት ቀጠሮ አልነበረንም። እግዚአብሔር ሆይ እንደ ፍቃድ ምክር አድርገሃል። በመንፈስ ወደምትመራን ሁሉ ሄደን ወንጌል እንነግራለን። እህቶቼንም ልክ እንደዛ አድርጋቸው። እዚህ ያሉ እህቶች ሲወጡ፣ እዚህ ያሉ ወንድሞች ሲወጡ ወደሚሄዱበት ቤት ሁሉ ይህንን መንፈስ ይዘው ሄደው አዳኝ ስምህን፣ ቅዱስ ስምህን፣ ገናናው ስምህን፣ የሚያድነው ስምህን በትውልዱ ላይ፣ በፍጥረቱ ላይ፣ በእኛ ላይ፣ በዘራችን ላይ፣ በዘመናችን ቁጥር ላይ፣ በወራቶቻችን፣ በዓመቶቻችን ላይ፣ በበረከታችን ላይ፣ በስራችን፣ በእጆቻችን ስራ ላይ፣ በልጆቻችን ሁሉ ላይ፣ የእኛና የኛ በሆነው ነገር ሁሉ ላይ፣ በምንኖርበት ምድር ሁሉ ላይ እግዚአብሔር ሆይ ቅዱስ ስምህን የልጅን የኢየሱስ ክርስቶስን ማዳን እንድናውጅ፣ እንድንናገር፣ ስንፍናን እንዳንናገር እግዚአብሔር ጽድቅን እንድናወራ፣ ቅንን ነገር እንድናወራ እግዚአብሔር ድልን እንድናወራ፣ መሸነፍን አናወራም፣ ድልን እናወራለን። ህመምን አናወራም፣ መፈወስን እናወራለን። መውደቅን አናወራም፣ መነሳት እናወራለን። ብንወድቅም እንነሳለን፣ ብንስትም እንመለሳለን፣ ብንታመምም እንፈወሳለን። ለጊዜው ነው እንጂ እግዚአብሔር ሆይ አንተ ካለህ ከበሽታ ጋር ሁሉ አንተ ስላለህ ይስማማናል። አዎ ጌታ ኢየሱስ ህመሙ ጥዝጣዜው ሲበዛብን ብዙ እንላለን። ግን እግዚአብሔር አንተ ለእኛ ከማሰብ የተነሳ ወንድሞቼና እህቶቼ በመከራና በስቃይ ውስጥ እንዲያልፉ እኔ በመከራና በስቃይ ውስጥ እንዳልፍ በጎ ፍቃድ አይደለንም፣ በጎ ፍቃድ አይደለም። ጌታ ኢየሱስ ሆይ ይህንን ሁሉ በማዳን ጉልበት ተገልጠህ እግዚአብሔር ሆይ እኛን አትርፈህን እኛን አድነህን ለሌሎች ሁሉ መዳን ጭምር እንድንሆን ወንጌልን እንድንሰብክ ይህን ጸጋ ስለሰጠህን ይህን መንፈስ ስለሰጠህን ይህንን ህይወት ስለሰጠህን እናመሰግንሃለን። ለዘላለም ስም ይባረክ። ክብር ሁሉ ለአንተ ይሁን። ገናናው ኢየሱስ ስለ እኔም ስለ ቤተሰቦቼም ስለ ልጆቼ ስለ ሚስቴ ስለምኖርበት ምድር ሁሉ ስለማገለግልባት ቤተ ክርስቲያን ስለ ፓስተሬም ስለ ቤተሰቦቹ ሁሉ በዚህ ያሉ ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስምና ስልጣን በማገለግልበትም በምገለገልበትም ቤተክርስቲያን ስላሉ ቅዱሳን ወንድሞቼና እህቶቼ ሁሉ እግዚአብሔር የእነሱና የእነሱ የሆነ ነገር ሁሉ በኢየሱስ ክርስቶስ የስም ስልጣን በዓለም ዙሪያ ያሉ በስም የተጠራ ሕዝብ እግዚአብሔር ሆይ በኢየሱስ ክርስቶስም በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ፣ በመካከለኛው ምስራቅ፣ በአፍሪካ እግዚአብሔር በ continent ኡ ሁሉ በባህር ደሴቶች ላይ ሁሉ ስምህን በሚጠሩ የነጮች የጥቁሮች አልልህም፣ ሕያዋን በሆነች በአንተ አካል በሆነች በቤተ ክርስቲያን ላይ በአካሉ ላይ ያሉ ብልቶች ሁሉ በስምህ ጉልበት የተጠበቁ ይሁኑ። በስምህ ጉልበት የተከለሉ ይሁኑ። በስምህ ጉልበት የተጋረዱ ይሁኑ።
አሜን።
ቅዱስ ስምህ ለዘላለም ይባረክ።
አሜን።
ቀናችን፣ ምሽታችን፣ ሌሊታችን፣ ወራቶቻችን፣ ዘመናቶቻችን ሁሉ በአንተ እጅ ላይ ስላሉ ለዘላለም ስም ይባረክ። የታመሙ ሰዎች ይፈወሱ። አባዬ
አሜን።
በስምህ ጸልያለሁ ጌታ ሆይ። እብጠት ሆኖ ሰውነታቸው ላይ ያበጠ ጥዝጣዜ ያስቸግራቸው ሊፈርጥ ያልቻለ እብጠትም ሳይኖር በውስጣቸው እየታመሙ ወይ አያኩት ወይ አያፈርጡት በውስጥ ሰውነታቸው ላይ ነው ያለው። በውጭም ሰውነታቸው ላይ ሆነው ለዘላለም እላቸው ላይ ተጣብቆ እንደሚቀር ሰይጣን ነግሯቸው ለብዙ ወራቶች ለብዙ ዓመታት ያስቆጠረ የበሽታ ኃይል በስጋቸው ላይ የተጣበቀ በውስጥ ሰውነታቸው በውጭ ሰውነታቸው ላይ የተጣበቀ ከህመሙና ከጥዝጣዜ የተነሳ እንደ ኢዮብ ገልን እያነሱ ጠዋትና ማታ የሚያኩት ጠዋትና ማታ የሚነኩት ሰው እንኳን ሊያየው በማይችል private part ኣቸው ላይ
በሰው ፊት ለሰው ፊት ሊታይ በማይችል ቦታቸው ላይ ይህንን ቦታ የምን ብዬ አሳያለሁ ብለው የሚሉ፣ እግዚአብሔር አንተ ፊት ግን የሚናገሩት ከአንተ ያልተሰወረ ከሰዎች ግን የሰወሩት ምን ብዬ እናገራለሁ እሱ ጉዴን አይቶ እሱ ይፈውሰኝ እንጂ ብለው ለዘመናት የጮሁ ጌታ ኢየሱስ እጸልያለሁ፣ እጸልያለሁ። እብጠት ቢሆን ፈርጦ ነግሎና ፈርጦ ከሰውነታቸው ላይ በስም ጉልበት ጠዋት ሲነሱ ሟሾ እንዲያገኙት ኢየሱስ የእግዚአብሔር ልጅ ጸልያለሁ። በዚህ በሽታ በዚህ እብጠት ላይ ስውር የሚሆን ግልጥ በሆነ ነገር ላይ ስምህን እጠራዋለሁ። የስምህ ኃይል እንዲያቃጥለው ብርሃን የሆንከው የእግዚአብሔር መንፈስ በዚህ ጥዝጣዜ በዚህ ህመም ላይ እጠራዋለሁኝ። በጌታ በኢየሱስም ይፍረጥ። በጌታ በኢየሱስም ይነቀል። በጌታ በኢየሱስም ይነቀል። በጌታ በኢየሱስም ይነቀል። እጆቼን ዘርግቻለሁ አባዬ፣ ይነቀል። በስም ጉልበት ይነቀል። ከእህቶቼና ከወንድሞቼ ላይ ይልቀቃቸውና ይሂድ። ሰይጣን የተከለባቸው፣ አጋንንት የተከለባቸው፣ አጋንንት የተከለባቸው በሰውነታቸው ላይ ፈሳሽን የደም ፈሳሽን ሁሉ ጭምር ሳይቀር ያመጣ ምንጩ የደረቀ ይሁን።
አሜን። ይድረቅ። አሜን።
ምንጩ የደረቀ ይሁን። በስም ጉልበት ጸልያለሁ። በስም ጉልበት ጸልያለሁ። የአባቶች አምላክ ጸልያለሁ። የትኛውም ከአንተ ዘንድ ያልሆነ፣ አንተ ሰላም ነው ብለህ ያልከን ከአንተ ዘንድ ያልሆነ ነገር ግን በሕይወታችን ላይ በስጋችን በነፍስ በመንፈሳችን ላይ የተጣበቀ አለቅም ብሎ ያለ እንደ ዛገ ሰንሰለት የተጣበቀ ሊያላቅቁት ቢፈልጉ በህልም ቢታገሉ አልሄድላቸው ብሎ ያለ በእንስሳ መልክ በተለያየ መልክ ራሱን እየገለጠ ሕይወታቸውን ነፍሳቸውን አስጨንቆ የያዘ ክፉ መንፈስ በስምህ ጉልበት እግዚአብሔር ሆይ የዚያን ሌሊት ሕዝብን እስራኤልን ከግብፅ ምድር ያወጣህበት ሌሊት ሕዝብ እስራኤል ከፈርዖን እጅ አስመልጣቸው ወደ ባህሩ ዳርቻ ላይ መጥተው በተቀመጡበት በበዓል ዛፎር በተቀመጡበት ፈርዖን አመለጡኝ ብሎ ሌሊቱን የእሳት ሌሊቱን ሁሉ የራሱን ሰራዊቶች በሰረገላ እያፈጠነ በመጣ ሰዓት ላይ በግብፃውያንና በሕዝብ በእስራኤል መካከል የእሳት አምድ ሆነህ ቆመህ ሌሊቱን ሁሉ እንዳይቀራረቡ አድርገህ ሕዝብን በድንቅ ካሻገርክ በኋላ ጠላቶቻቸው ሲሞክሩ በዛ በቀይ ባህር ውስጥ ሲገቡ ባሪያህም ሙሴን እጅን በባህሩ ላይ ዘርጋ ብለው ውሃው እንዲመለስ ሆኖ ጠላቶቻቸው ለዘላለም ተቀብረው እንደቀሩ የእህቶቼ የወንድሞቼ የኔ እግዚአብሔር ሆይ የክርስቶስ ቤተ ክርስቲያን ጠላት የሆነ ዲያብሎስና ጭፍራው ለዘላለም የተቀበረ እንዲሆን እጸልያለሁ። ዲያብሎስና ጭፍራው ለዘላለም የተቀበረ እንዲሆን እጸልያለሁ። በሽታ ለዘላለም እግዚአብሔር በስም ጉልበት ከላያቸው ላይ ተነቅሎ የተቀበረ እንዲሆን እጸልያለሁ። ግራ መጋባት፣ ትዳር ማጣት፣ ትዳር ይዘው ባሎቻቸው ጋር ተኝተው ከሚስቶቻቸው ጋር ተኝተው የዘር ፈሳሻቸው እንዲመክን የማዕፀናቸው እንቁላል እንዲመክን ያደረገ በጌታ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። እግዚአብሔር ሆይ ያለ ዘር እንዲቀሩ ተስፋ ሊያስቆርጣቸው እህቶቼን በሌሊት በቀን በሌሊት የሚያስለቅስ የሚያስለቅስ የሚያስነባ ሾተ ላይ የሆነ መንፈስ፣ ደምን የሚያፈስ መንፈስ አውሬ በስምህ ጉልበት የተወጋ እንዲሆን እጸልያለሁ። እግዚአብሔር ዛሬ በስምህ ጉልበት ከእህቶቼና ከወንድሞቼ ከዘመናቸው ቁጥር ላይ የተነሳ እንዲሆን እጸልያለሁ። ጸንሰው እግዚአብሔር በጌታ በኢየሱስም እንዲጨነግፍ የሚያደርግ መንፈስ በኢየሱስ ክርስቶስ ስምና ስልጣን ልጆች የእግዚአብሔር ስጦታ ናቸው፣ የማዕፀን ፍሬ ካንተ ዘንድ ነው ተብሎ እንደተጻፈ በባሪያ በዳዊት አፍ እግዚአብሔር እጸልያለሁ። እህቶቼ ማዕፀናችሁን እጆቻችሁ ላይ ጫኑና እንደ ይህን ችግር ያለባችሁ ሰዎች፣ የሚጨነግፍባችሁ ሰዎች ሞክራችሁት ጽንስ ጀምሮ እንዲጨነግፍ የሚያደርግ መንፈስ ከህይወታችሁ ላይ እንዲህ አይነት ያለባችሁ 77 ቁጥር ጻፉልኝና ቀኝ እጃችሁን ማዕፀናችሁ ላይ ጫኑ። በኢየሱስ ክርስቶስ የስም ስልጣን እጸልያለሁ። ነፃ አውጪው የእግዚአብሔር ልጅ ኢየሱስ ነፃ ታወጣለህ። እንደዚህ አይነት ሰዎች 77 ቁጥር ጻፊና እህቴ 77 ቁጥር ጻፊና እህቴ እጃችሁን ማዕፀናችሁ ላይ አድርጉ። አይቻለሁ። ሁለት ሰዎች ተባረኩ። ሶስት ሰዎች ተባረኩ። እንዲህ አይነት ልምምድ ያላችሁ ሰዎች ይህንን የጭንገፋ አውሬ በኢየሱስ ክርስቶስ የስም ስልጣን አዳኙ ኢየሱስ፣ አዳኙ ኢየሱስ ይመታዋል። አራት አምስት ሰዎች አይቻለሁ። ጻፉ። የሆነ ሰውዬ ሲጽፍ ተከትለሽ አትጻፊ። ቆይ እንትና ከጻፈች እጽፋለሁ ብለህ አትበል brother። ክብር ለኢየሱስ ይሁን። እጃችሁ ማዕፀናችሁ ላይ ጫኑ። እጃችሁ ማዕፀና በኢየሱስ ክርስቶስ ስም ብላችሁ ጫኑ። እግዚአብሔር ሆይ ለጥፋት አይወልዱም ተብሎ ተጽፏል በቅዱስ ቃልህ።
አሜን።
የጭንገፋ መንፈስ ከአንተ ዘንድ አይደለም። የጭንገፋ መንፈስ ከአንተ ዘንድ አይደለም። አስጀምረህ ታስጨርሳለህ እንጂ ጀምረህ በአንተ ዘንድ የተቋረጠ፣ ጀምረህ በአንተ ዘንድ የተበላሸብህ ምንም ነገር የለም። በስሜት አትናገርም። በስህተት በአንተ ዘንድ የተደረገ ነገር የለም። እግዚአብሔር ሁሉም እንደ ፍቃድ ምክር ትሰራለህ። እግዚአብሔር በጌታ በኢየሱስም እናቶችና አባቶቻችን የግብረ ሥጋ ግንኙነት ከማድረግ ያለፈ ሌላ ምንም ያደረጉት ነገር የለም። እኛን ግን ስውር በሆኑ እጆችህ ግሩምና ድንቅ አድርገህ የፈጠርከን የሰራህን አምላክ ከእኛም እግዚአብሔር ሆይ ማዕፀንና አብራክ ውስጥ የሚወጡ ልጆችን እግዚአብሔር እንዲያጨንግፍ የሚያደርገው መንፈስ በስምህ ጉልበት በእህቶቼ ላይ እግዚአብሔር በኢየሱስ ክርስቶስምና ስልጣን እጃቸውን በጫኑት ላይ በስምህ ጉልበት ከዚህ በኋላ የጭንገፋ መንፈስ እንዳይሰራ የነቢዩ የባሪያህ የነቢዩ የኤልሳ አምላክ ወደ ኢያሪኮ ከተማ በመጣ ሰዓት ከተማይቱ በጭንገፋ መንፈስ የተመታች ነበረች። ባሪያህ ጨውን አምጡልኝ ብሎ በውሃ ውስጥ ጥሎ ይሄንን ውሃ ፈውሼዋለሁ ብሎ እንዳለ አሁን የምናመጣው ውሃ የለም፣ የምናመጣው ጨው የለም። ኢየሱስ ክርስቶስ ስምህን ግን እንጠራለን። በዚህ ማዕፀን ላይ ስምህን እንጠራለን። በዚህ ባጭ ላይ ስምህን እንጠራለን። በዚህ ህመም ላይ ስምህን እንጠራለን። በዚህ በተዘጋ ነገር ላይ ስምህን እንጠራለን። በዚህ በሚጨነግፍ ነገር ላይ ስምህን እንጠራለን። ኢየሱስ ስምህን ጠራሁ። የደረቀ ይሁን ይሄ ማህፀን እንደገና ፍሬን ለማፍራት፣ እንደገና ልጅን ለመውለድ በኢየሱስ ክርስቶስ የስም ስልጣን ከዚህ በኋላ ከባሎቻቸውና ከሚስቶቻቸው ጋር በተቀደሰ ጋብቻ የግብረ ሥጋ ግንኙነት የሚያደርጉ፣ ልጅ ፈልገው የሚያደርጉ በስም ጉልበት እንዳይመክን፣ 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 ፍሬ እንዲያፈራ፣ ሕፃኑ እንዲያድግ፣ ሕፃኑ እንዲያድግ፣ ለአንተ እንዲወለዱ።
አሜን።
ከማዕፀናቸው ኢያሱና ካሌብ ይውጡ። ከማዕፀናቸው ዲቦራ ትወለድ፣ ዲቦራ ትወለድ፣ ዲቦራ ትወለድ፣ ዲቦራ ትወለድ።
አሜን።
ከማዕፀናቸው ኢዮስያስ ይወለድ። ያንተን በቀል የሚበቀሉ ኤልያሶች ይወለዱ፣ ካሌቦች ይወለዱ፣ ኢያሱ ይወለድ፣ ጳውሎሶች ይወለዱ፣
አሜን።
ጳውሎሶች ይወለዱ። የኔ አባት በስምህ ጸልያለሁ።
አሜን።
የኔ ጌታ ገናናው ኢየሱስ፣ ገናናው ኢየሱስ በስምህ ጸልያለሁ።
ሃሌሉያ።
መልካሚቱ እጅህ ለመልካም በእህቶቼ በወንድሞቼ በእኔም በዘር በትውልዳችን ላይ ስለሆነ እጅግ አድርገን እናመሰግናለን። ክብር ሁሉ ለአንተ ይሁን። የአንተ የመንፈስ መገኘት በዚህ ስላለ ደስ ይለናል። ገናናው ስምህ ከፍ ይበል። ስለሰማህን ስምህ ይባረክ። ነፃ ስላወጣቸው ስምህ ይባረክ። ነፃ ስላወጣህን ስምህ ይባረክ። አንተ ከኛ ጋር ስላለን ስምህ ይባረክ። እናመሰግናለን። ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶቼም እድናለሁ ብሎ እንዳለ እግዚአብሔር አንደበታቸው በምስጋና፣ አንደበታቸው በዝማሬ፣ አንደበታቸው በጸሎት፣ አንደበታችን በምስጋና፣ አንደበታችን በመዝሙር፣ አንደበታችን በጸሎት የተሞላ ይሁን። በረከታችንን የያዘ በጌታ በኢየሱስ ክርስቶስ ምና ስልጣን በኢየሱስ ክርስቶስም በረከታችንን እንዲለቅ በስም ጉልበት ከዚህ ጸሎት ጋራ እግዚአብሔር የተስማሙ ሰዎች ሁሉ በቤታቸው አሜን ይሁንላቸው። በቤቷ አሜን ይሁንላት። በቤቱ አሜን ይሁንለት። በቤቴ አሜን ሆኖልኛል። በቤታችን አሜን ሆኖልናል። በቤታችን ደስታ ሆኖልናል። ጌታ ኢየሱስ ከአንተ የተነሳ ለዘላለም ስም ይባረክ። በግፍ በግፍ ሰዎች ተነስተው ካላቸው ስልጣን፣ ካላቸው ገንዘብ፣ ካላቸው ተሰሚነት የተነሳ በግፍ ያለ በደላቸው ያለ ኃጢአታቸው ከሰው በሕግ ፊት ያቆሟቸው ሊፈርዱባቸው ያሉ ዘመዶቻቸውን፣ ስልጣናቸውን፣ ገንዘባቸውን ተማምነው ሀብታቸውና ንብረታቸው በግፍ በግፍ እንደ ባሪያህ እንደ ናቡቴን እርስታቸው የተነጠቀባቸው በገንዘባቸውና በስልጣናቸው ጉቦን በመስጠት ፍርድን በማጣመም ንጹሐንን እያስለቀሱ ላሉ ሙግታቸውን የምትሟገት የእስራኤል አምላክ ልዑል እግዚአብሔር በኢየሱስም ከሳሾቻቸው እያፈሩ በፍርድ ቤት የተያዘ ቀጠሮ በአመፅ በገንዘባቸው በስልጣናቸው በግፍ የተነጠቁ እንደ ናቡቴን ገለዋቸው የወረሱ ወይ ገለዋቸው ሊወርሱ ያሰቡ እግዚአብሔር ሆይ እጃቸው ምክራቸውን እንዳይፈጽም የተንኮለኞችን ሐሳብ ከንቱ ያደርገዋል ተብሎ በቃልህ እንደተጻፈ ሐሳባቸው ከንቱ ይሁን፣ ምክራቸው ከንቱ ይሁን። በፍርድ ቤት ሲቆሙ እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን በገንዘባቸውና በስልጣናቸው ድል ነስተው አይውጡ። ከሳሾቻቸው ድል ነስተው አይውጡ። ይልቁንም ለተበደሉት ድል ነስተው እንዲወጡ፣ አሸንፈው እንዲወጡ፣ ከሞት እንዲተርፉ የማዳን እጅህ ሞገስና ኃይል ከተገፉት ጋር እንዲሆን በኢየሱስ ስም እጸልያለሁ።
አሜን።
ከተገፉት ጋር እንዲሆን፣ ግፍ ከደረሰባቸው ጋር እንዲሆን፣ ሰው የለኝም ብለው ካሉት ጋር አንተ አለህ የኔ ጌታ፣ ሙግታቸውን ተሟጋታለህ፣ ተሟገትላቸው፣ ፍርዳቸው ከአንተ ዘንድ ይሁን። የዳኛውን ልብ የነገስታትን ልብ እንደ ውሃ ፍሳሽ ወደ ወደድከው የምታዘነብል እግዚአብሔር የዳኛው ፍርድ ልብ በጉቦ አይኑ አሳውረውት ጠማማ ፍርድን እንዳይፈርድ በጌታ በኢየሱስ ክርስቶስ ስምና ስልጣን በጽድቅ እንድትሟገትላቸው እንድታድናቸው በጽድቅ እንድትፈርድላቸው ጻድቁ ጌታ ዛሬ አንተም እንደምትሰራ ያውቁና ያምኑ ዘንድ አይደለም ለእነሱ ለጠላቶቻቸው በጠላትነት በተነሱባቸው ሰዎች ሁሉ ጭምር ማዳን እንድታሳይ ጸልያለሁ። ይህን ሁሉ ስላደረግክ ስምህ ለዘላለም ይባረክ። አንተ ከኛ ጋር ነህና ክፉን አንፈራ። ቅዱስ ስምህ ለዘላለም የተባረከ ይሁን። በኢየሱስ ክርስቶስ ሕያው ስም ጸለይን። አሜን፣ አሜን፣ አሜን። ተባረኩ ወንድሞቼ እናቶቼ፣ ጸጋ ይብዛላችሁ።
አሜን።
Oh Lord።
ሃሌሉያ።
ጌታ የኢየሱስ ስም ይባረክ፣
አሜን።
ስም ይባረክ።
አሜን።
እግዚአብሔር ይህንን አደረገ። ወንድሞቼ እናቶቼ ለጌታ ክብር ይሁን፣ ለእግዚአብሔር ክብር ይሁን።
አሜን።
የኔን ስም አይደለም የምትጠሩት፣ ከታች የኔን ስም አይደለም የምትጽፉት። ኢየሱስ ስምህ ይቀደስ፣ መንፈስ ቅዱስ ክብር ላንተ ይሁን። የእሱን ስም ብቻ ነው። አንድ ሰው ስሜን እንዳይጽፍ። ምን የኔን ስም ትጽፋለህ ወንድሜ? ለእኔ ስትንበረከኩ አስቡኝ በጸሎታችሁ። ኢየሱስ ስምህ ይባረክ። መንፈስ ቅዱስ ስምህ ይባረክ።
አሜን።
ይህንን ያደረግከው አንተ ነህና ክብር ለእግዚአብሔር ይሁን፣ ክብር ለጌታ ይሁን ነው የሚባለው። ተባረኩ፣ ጸጋ ይብዛላችሁ።
አሜን።
መቀጠል ትችላላችሁ። አሁን ወደ ዝማሬ ወደ ፈለጋችሁት ማለት ነው። Thank you።
Thank you ኤርሚ።